አንቺ ሁሌ እንደደመቅሽ ነው።
ውይ እሺ፣ አመሰግናለሁ። እሺ። ሆ ብለን መጣን፣ ሆ ብለን።
ሆ ብለን መጣን፣ ሆ ብለን።
ከበሮ ስጡኝ።
ያቃጥልሻል ሽንኩርት።
Of course ያቃጥለናል ሁላችንም።
ለምዶብኝ interview ማድረግ ላይ ነኝ እንዴ?
በተለይ ዶሮ።
ምናልባት የእናቴ እንበላለሁ።
አኩራፊ ነኝ።
እኔም እንግዲህ ከጀመርሽው ካልቀር እኔ ስለምን ይቅርብ።
ዋና መንስኤዋ እናቴ ናት።
እኔ ሽቶ ሳልቀባ ከወጣሁ ልገዛ ሁሉ እችላለሁ።
አትንኩባ።
የዛሬ በዓላችን የአዲሱ ዓመት ስጦታችን ይሄኛው ነው።
ባዶነት ተሰምቶኝ አያውቅም። እግዚአብሔር ይመስገን።
ገነት አለው።
ገነት እስቲ ለሚቀጥለው እቅድ ላይ በዓል ስለሆነ ከአሪቲ ልጀምርና አሪቲ Creed ተሰብሯል።
በጣም ተጽዕኖ አለው እኮ። 7 ዓመትና 7 ወር ተገናኙ። ሜላት መጣች ያለሽ ኧረ ምን ነው ሜላት?
የእሷ ጀመረ።
የኔ ነው እንግዲህ የኔ እዩት እንግዲህ።
አዲስ ልጅ አለኝና
እኔ ራሴ ውለጅ ውለጅ ያሰኘኝ ሳይሆን
እወደዋለሁ። አሁን ላይ የሚሰማኝ ብዙ ነገሮች አሉና
አንዴ አልተናገርኩም። ልቤ ውስጥ ስላለሽ።
ትዝ ይለኛል። አቅፈሽ ስመሽኛል።
አማን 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 ይሁን ይሁን አማን ቸር ያሰማን።
በስመ አብ ሰላማዊ ደስ ሲል እኔ ያው ይሄንን መንደር አይቼው አላውቅም። ፋራ በሉኝ። በጣም ደስ ይላል። ሜላት ነብዩ ጋር እየሄድኩኝ ነው። Exact እስቲ ቦታው ወዴት ነው? ወደ ግራ ነው ወደ ቀኝ ታጠፊ ብላኛለች። ወዴት ልታጠፍ እህት አለም? እሺ እየመጣሁ ነው። እሺ በ location ኑ መሰረት አንቺ ግቢያችሁ እንዴት ነው የሚያምረው ሜሊ?
አመሰግናለሁ።
በስመ አብ በጣም ነው የሚያምረው። እንዴት ሰላም እንደሚሰማሽ ስለ ሰላምሽ ሁሉ ታወሪልኛለሽ። ማርያምን በጣም ነው ደስ የሚለው። በስመ አብ ያው እየደረስኩኝ ነው እየደረስኩ ነው እየደረስኩ ነው። ቤቱ ጋር ነው። Left, the next left and turn right። እሺ ወደ እኔ ቤቱን እያየሁ መንገዱ እየጠፋኝ መጣ። በ location እሺ left, left, okay left። በዚህ ጋር ነው ቤት ደረስኩበት። እሺ ከዛስ አይዞ ከዛስ በአዲሱ ዓመት ሜሊ አለፋሽኝ። ግድ የለም ቡን በጾም ዛሬ ጾም ነው። ምንም የምትጋብዥኝ ነገር የለም። ቡና ጠጥተን እንለያያለን። ስለ የወዲ ወዳችን አውርተን ማለት ውሾቹ እንዴት ነው የሚያስፈሩት! ዳዊት አይነካኝም አይልሽ አይነካም። ያው ሰላምታ ነው። አሁን እነኛ የሚባሉ አይደሉ። ሰፈራችን እንዴት ነው?
ደህና መጡ።
እንኳን ደህና ቆየሽ የኔ እናት፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል በዓል ሆነሻል እኮ።
አንቺ
እንዴት ነሽ? እንዴት ነሽ? ልሜ ሰላም፣ እንኳን አብሮ አደረሰን። እንዴት ነሽ? በጣም አምሮብሻል። እሺ፣ thank you። እሺ። እንዴት ነሽ?
ደህና ነኝ እግዚአብሔር
አንቺ በበዓል ምድር ዝም ብለሽ ታንቀለቅኛለሽ።
ምን ላድርግ ብለሽ ነው? እስቲ ገኒ እኛ ቤት ለበዓል እስቲ ልጋብዛት ብዬ እኮ ነው።
አይደለ? እስቲ ልብ የልባችን እናወራለን። ግን Thank you።
ደህና ነሽ? አምሮብሻል ደግሞ።
አንቺ ራስሽ አንቺ ሁሌ እንደደመቅሽ ነው።
አመሰግናለሁ። ውይ እሺ፣ አመሰግናለሁ። እሺ።
አማን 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 ይሁን ይሁን አማን ቸር ያሰማን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? እንግዲህ የ2017 አዲስ ዓመት መስከረም 1 2017 ላይ እንገኛለን። ሜሊ እንግዲህ አንቀልቅላ ጠርታኛለች።
እንግዲህ ብንጨዋወት
አይደለ በጣም በጣም እናወራ ስትይኝ እንግዲህ መጥቻለሁ። እንኳን አደረሰሽ ስትይ።
እንኳን አብሮ አደረሰን ገኒዬ።
አዲስ ዓመት እንዴት ተቀበልሽው?
አዲሱ ዓመት bright ይመስላል አይደል? ደስ ይላል። እንዲህ ብለን ጭንቅላታችንን ብንነግረው ይሻላል እና ሮብ ቢሆንም ደስ ይላል።
ሮብ አዎ፣ ዶሮ የለም እንግዲህ ነገ ነው የሚሰራው።
አዎ።
ዛሬ ቁሌቱ አልቋል።
ቁሌቱ አልቋል።
ቁሌቱ አልቋል፣ ተዘጋጅቷል።
ቀን እየተቁላላ ነበር።
አሁን ነገ ደግሞ ዶሯችንን እንበላለን ማለት ነው።
እንበላለን፣ አዎ።
ለሁሉም እንግዲህ ጾም ነው። ለኦርቶዶክስ እምነት ተከታዮች የጾም ቀን ነው። እንግዲህ ለመላው የኢትዮጵያ እንግዲህ ሕዝብ ሁሉ በዓለም ደረጃ ያላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን እንመኛለን። የስራ አጋሬ በጣም ጠንካራ እህቴ ነይ ስላልሽኝ በጣም በሩጫ ነው የመጣሁት። አዎ፣ አባይ ቲቪ ቀጠሮ ነበረኝ።
አልሽኝ።
አዎ።
በጣም ይቅርታ።
ችግር የለም። እዛ መሄድ ነበረብኝ። ተመልሼ ሄጄ ልብሴን ቀይሬ ደግሞ አባይ ቲቪ ሄዳለሁ ማለት ነው።
በጣም አምሮብሻል።
Thank you። እንዳንቺ አይደለም። አንቺ ደግሞ ሁሌ እንደደመቅሽ ነው።
Thank you የኔ ቆንጆ፣ እግዚአብሔር ይመስገን።
እስቲ እንኳን አደረሳችሁ በያቸው ተመልካቾችሽን።
እሺ፣ ለመላ ኢትዮጵያውያን ጠቅላላ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዘመን የኢትዮጵያን ትንሣኤ የምንሰማበት፣ አንድነት፣ ሰላምን፣ ፍቅርን የምናይበት ያድርግልን። ሁላችንም በተሰበረ ልብ እንጸልይ። መልካም አዲስ ዓመት።
አሜን አሜን። ለሁላችን አዲስ ዓመት እንዴት ነው? በዓል ላንቺ ምንድን ነው ስሜት ውስጥ? ከዛ ልጀምር።
በዓል እኔ ለነገሩ ሰበብ እየፈለግኩ በዓል ማስመስል ሰው ነኝ አይደለም። በዓል መጥቶ አዎ፣ ቤት ውስጥ እና ደስ ይለኛል።
እውነት ቤት ውስጥ?
ከ eve ጀምሮ በዓል የሚለው ነገር ውስጤን ሙልት ያደርገዋል። ባህላችን ደስ ይላል። ይሄ ቄጤማው፣ መንገድ ላይ የምታየው ነገር፣ ገበያው እና ሌላ ድባብ ይፈጥራል። ካየሹ ከ3 ቀን በፊት በቃ ሌላ በዓል በዓል ይሸታል እና በዓል ደስ የሚል ነገር፣ ምንም በብዙ ነገር ብንከፋም ግን ውስጣችንን በትንሹ የሚሞላልን ነገር ነው።
በዓል።
በዓል በጣም ደስ የሚል ነገር ነው።
ገበያ ሄደሽ ነበር ትናንትና? ከትናንትና ወዲያ?
አዎ፣ ሄጄ ነበር።
እንዴት ነበር ገበያው?
ቆንጆ፣ በቃ ግርግሩ ምናምን ደስ ይላል በጣም እና የበጉ ድምጽ፣ የዶሮ፣ የሁሉም ነገር እና feel ታደርጊዋለሽ። በጣም ደስ ይላል በዓል።
አዎ፣ ቤት ውስጥ ጉድ ጉድ ትያለሽ። እኔ አሁን ቤት ውስጥ እንግዲህ ያው እናውራ ብለናል የመጣ ነው። እንዴ ለምዶብኝ interview ማድረግ ላይ ነኝ። እንዴ አይጭ እንደውንስ እስቲ እናውራ እየበላን።
እናውራ እስቲ። እሺ የኔ ቆንጆ ያዢ።
እሺ። እኔ ጉድ ጉድ እላለሁ ቤቴ ውስጥ እወዳለሁ። በዓል ሲሆን ቅቤ ማንጠሩ እንደ እኔ ካልሆንኩ ደስ አይላቸውም። ዶሮ መስራቱ ማቁላላቱ እኔ ካልሆንኩ ደስ አይላቸውም ልጆቼ ሁሉም እና ሁሌ እንድገባ ይፈልጋሉ። ወገቤን አስሬ ነው የምሰራው እና ሜሊ ኩሽና ውስጥ እንዴት ነች ብዬ አሰብኩ። ሽን ላውጣ ነው ያለሽ የማውቀው ልናገር።
ሚስጥር ሊወጣ ነው።
ታዲያ ጉድሽ ነው።
ጎበዝ ነኝ። ምግብ ስሰራ የማልዋሸው ነገር enjoy የማደርገው ነገር ነው። Cook ማድረግ የምወደው ነገር ነው። ግን እውነቱን ንገሪኝ ካልሽኝ መዋሸትም ስለሌለብኝ አለሁ፣ አማስለዋለሁ፣ እከታተላለሁ። ግን ሌላም ስራ ደግሞ ስላለ የእኛን ህይወት ታውቂዋለሽ።
በጣም በጣም።
ብዙ ላልኖር እችላለሁ እንጂ በደንብ አለሁ። ደስም እያለኝ የምሰራው ነገር ነው። በተለይ ዶሮ።
ዶሮ እኮ እሱን ነው የምልሽ። በዓል ላይ አሁን እንዳልኩሽ ነው ቅቤ ማንጠር ይኖርብሻል። እኔ አሁን ከኔ ውጪ የተነጠረ ቅቤ ምናልባት የእናቴን እበላለሁ። እኔ ምናልባት የልጆቼን አባት እህት ቅቤ በልቻለሁ። የተነጠረ አምኜ እኔ ነኝ የማነጥረው ቅቤ። ደስ የሚለኝም እኔ ነኝ። ልጆቹም ደስ የሚላቸው እኔ ስገባላቸው ነው። ዶሮም የምችለውን ያህል በቃ የተሻለ ጭስ ላይም ሆኜ እሳት ላይ አንዳስ ይለኛል። አንዳንዴ ውጭ ሆኜ እሳት ላይ ምናምን አድርገን ላይ ሁሉ እንገባለን ከልጆቼ ጋር እና እሱ የድሮ ያደግኩበትን ማንነቴን ያስታውሰኛል። እና ለዛ ነው ዶሮ ላይ ያቃጥልሻል ሽንኩርት።
Of course ያቃጥለናል ሁላችንም። ግን እዚህ ጋር ልጣጩን እንዳለ ያቃጥል ያየነው እንግዲህ እሱ ነው የተባረከ ነው። እዚህ ጋር ግን አዎ ደስ ይላል ሁሉ ነገር፣ እያንዳንዱ ነገር feel እያደረግሽ ነው የምታደርጊው። እና 3 ቀን ነው እኛ ጋር ዶሮ የሚቁላላው።
3 ቀን?
3 ቀን ይቁላላል። አዎ፣ በደንብ ይታሻል። በርበሬ ሽንኩርቱ መጀመሪያ ይበስላል። ከዛ ደግሞ በርበሬው ገብቶ ይታሻል።
ይታሻል በጣም።
በጣም ጣዕም እንዲያገኝ ያደርጋል። 3 ቀን ሲታሽ እና ደስ ይላል በዓል።
በጣም ልጅነቴ ላይ እኔ በዓል ሲመጣ ልብስ የሚገዛልን ደስ ይለኛል። በተለይ አዲስ ዓመት እኮ እንደው በእናትሽ እስቲ አስታውሽኝ።
በጣም።
እኔ
በጣም በስመ አብ፣ ልብስ የሚገዛልንማ ሌሊት ተነስተሽ ለብሰሽ አታውቂም?
እንዴ በጣም እንጂ አዎ።
አዎ፣ እኔ ተነስቼ ጫማዬንም ልብሴንም አድርጌ ተኝቻለሁ።
ተኝተሻል? ከምርሽ?
ደስ ይላል በቃ ልጅነት።
በጣም።
በጣም ደስ ይላል። አዲስ ዓመት ደግሞ ለየት የሚያደርገው ትምህርት ቤት ለመግባት እንቸኩላለን። ደብተር ተገዝቶልናል። ስማችን እየጻፍን እንለብዳለን።
እንለብዳለን እንጂ።
አቤት ብዙ ነገር አለው።
በጣም።
በጣም ደስ የሚል ነገር አለው።
እኔ በጋዜጣ ነበር የምለብደው። ያኔ ክፍለ ሀገር ብዙም እንዳሁን እንደ ሲኒየር ላይ ምናምን ደብተሮች በፕላስቲክ የተሸፈኑ አልነበሩም ያኔና እንትና hard copy እንትና ዝም ብሎ የካርቶን አይነት እንትን ያላቸው ቶሎ የሚበላሹ ናቸውና እያንዳንዳችን በጋዜጣ ነበር የምንለብደው በጥንቃቄ ያለ።
ከዛ በቃ ቦርሳ ውስጥ ከተሽ ማዘጋጀት።
ገና ሳይደርስ ጳጉሜ ውስጥ ማለት ነው። እና በጣም አዲስ ዓመት ለብዙ ሰው ትልቅ memory ያለው ብዬ። አበባዮሽ ብለሽ ታውቂያለሽ ወይ?
ያው በልጅነቴ ከበሮ መቼ በጣም ነበር የምለው። አዎ እል ነበር። የሚገርምሽ ከዛ ካደግኩም በኋላ ልክ የመጀመሪያውን አበባዮሽ ከነ ሸዬ ጋር ምናምን የጨፈርነው ከበሮ መቺ ነበር።
አዎ፣ ከበሮ እየመታሽ ነበር።
እንዴት ነው ይሄ ነገር ያልኩት።
ግጥም ስለማትችይ ነው ወይስ ከበሮን ፈልገሽ ነው?
በቃ ተሰጠ ሜላት ከበሮ ያስተባለ ግጥሙንማ ሁላችንም አጥንተነዋል።
By default። እንችለዋለን። አዎ።
አጥንተነዋል ስልሽ አዲስ ነው። የድሮ የምናውቀው አለ በልጅነታችን፣ ግን እኛ ደግሞ ለበጎ አድራጎትም ስለነበረ ከእሱ ጋር አገናኝተን አዲስ ግጥም ተጽፎ ነበር። እና እሱን ተምረን ነበረ። የግጥም መቻልና ለመቻል ሳይሆን ከበሮ ተሰጠኝ።
ትይልኛለሽ? እስቲ በይልኝ ልበልልሽ።
ከበሮ ስጡኝ። እኔ ከበሮ ነው የለመድኩት።
ከበሮ ካልተ የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ።
እንኳን አደረሳችሁ።
የኔ መዓዛ፣ የኔ ውበት፣ ደስታ ይሰማኛል ጥሩ ስሜት መዓዛሽን ተውሼ።
እሺ በቃ ትንሽ አበባዮች ብቻ እንበላቸው ለሰው ለበዓል ማድመቂያው ደስ እንዲል። እሺ።
እሺ፣ ተቀበይ እንግዲህ።
እሺ እቀበላለሁ እንግዲህ ብያለሁ። እሺ ላጀብጀባ።
ሆ ብለን መጣን፣ ሆ ብለን።
ሆ ብለን መጣን፣ ሆ ብለን።
እማማሉ ብለን።
ሆ ብለን መጣን፣ ሆ ብለን።
አባባሉ ብለን።
ሆ ብለን መጣን፣ ሆ ብለን።
አበባዮሽ።
ለምለም።
አበባዮሽ።
ለምለም።
ባልንጀሮች። ግጥሙን እያሰብኩ ሊጠፋብኝ የኛ።
ወደ ኋላ አስታወሰ።
ከብረው ይቆዩ፣ ከብረው ይቆዩ፣ ከብረው ይቆዩ ብያለሁ።
እፍ አዲስ ዓመት እንኳን መጣው።
ስለዚህ አንቺንም ማስባል አለብኝ።
አዎ እችላለሁ። እኔ ጎበዝ ነኝ፣ ማርያም ጎበዝ ነኝ።
እስቲ በኋላ ግጥሟን እስቲ ቀጥያት። ችቦ ገዝቼ።
አዎ አይደለም፣ ከብሮ ይቆይ ከብሮ እሱን ጨርስልሽ።
ከብሮማ መሀል ላይ እስቲ።
እሺ፣ አበባዮሽ።
ለምለም።
አበባዮሽ።
ለምለም።
ባልንጀሮቼ።
ለምለም።
ግቡ በተራ።
ለምለም።
ከግጥም ጋር ነገር ትዕግስት ግርማ የሰራችኝ ስራ ቲጂ እንገናኝ እኔ እና አንቺማ ዛሬማ። እሺ፣ እሷም ደግሞ እዚህ ጋር አፋጠጠችኝ፣ በግጥም በለጠችኝ። የበጎ አድራጎት ስራ ነበረ። ትዕግስት ግርማ አንቺ በጣም እና ተደብቄ እየሰማኋት ነበር። የሆነ ቦታ ላይ አበደች። ከዛ እኔ መለማመድ ጀመርኩ በእንትን በስልኬ አውጥቼ። በጣም በጣም የትና የት ሄዳለች እሷ የሚገርምሽ ነገር። እና ያው አበባዮሽ ብያለሁ ታዩታላችሁ ቲጂ ፕሮግራም ላይ በጣም የሚገርም የበዓል ፕሮግራም አዘጋጅተናል። ተመልከቱት። ለማንኛውም እና ፈተናውን አልፌያለሁ፣ ግን ልልሽ እችላለሁ፣ ግን ምን ይጠቅምሻል?
ይቅር። እዛ ላይ ቲጂ ላይ።
ቲጂ ላይ እኮ ትፈርጂና ትደውይልኛለሽ።
አይቼ ይሄ ያልፋል አያልፍም የሚለውን እናገራለሁ።
አዎ ዛሬ ጾም ነው።
አዎ።
እና በምን ነው ፕሮግራም በዓልሽን እያሳለፍሽ ያለሽው?
በቃ ዳቦ ያው እንደተለመደው ዳቦ አለ፣ ቄጤማው
አዎ ያምራል በጣም።
በቃ ደስ በሚል ሁኔታ በዓል እንደሆነ ዶሮ
ዶሮ በጣም አዎ የቀረው አዎ በጣም ደስ ይላል።
እንጂ ሁሉም ነገር አለ። ደስ የሚል ቀን እያሳለፍን።
ቤትሽ በጣም ያምራል።
አመሰግናለሁ።
የእውነት በጣም በቃ እንትን ይላልና ደስ ነው ያለኝ ሳየው። አንዳንዴ ስትገቢ መቼም ቤትሽ ትልቅ ሆኖ እንደዚህ በጣም እንትን ብሎ ቤትሽ ሙሉ ሆኖ ቤትሽ ትልቅ ሆኖ አንዳንዴ ባዶ እንደተሰምቶሽ ያውቃል በህይወትሽ ውስጥ እንደ ሰው?
አይ ባዶነት ተሰምቶኝ አያውቅም። እግዚአብሔር ይመስገን። ለምንድን ነው ባዶነት የማይሰማኝ? ትልቁ እግዚአብሔርን ስለያዝኩኝ ባዶነት የሚለው ነገር ከኔ የራቀ ነው። ምክንያቱም አንዳንድ ጊዜ እግዚአብሔርን ካልያሽ ነው በሰው መሀልም ተከበሽ ባዶነትም የሚሰማሽ እና እግዚአብሔር ይመስገን እንደዛ ተሰምቶኝ በጭራሽ።
አያውቅም በጣም በጣም ደስ ይላል። ለይቅርታ ያለሽ ስሜት መቼም አዲስ ዓመት ስንሸጋገር ጳጉሜ ውስጥ በተለይ ብዙ ጊዜ የበደለውን ሰው ይቅር የሚልበት፣ ያስቀየመውን ይቅር በሉኝ የሚልበት፣ ተበዳይም ከሆነ ይቅር የሚልበትና ይቅርታ የምንለዋወጥበት ዓመት ነው። ለቀጣይ ዓመት የምንሻገረው በንጹህ ልብ በንጹህ መንፈስ አይደል? ከዛ የምንሻገረው ደስ ብሎን ከተጣላንም ጋር ታርቀን ከተለያየንም ጋር ተገናኝተን በቅርብም በርቀትም ይቅር በለኝ ይቅር በይኝ ተባብለን የምናልፍበት ነውና ለይቅርታ ያለሽ ስሜት፣ ይቅርታ ላንቺ ትርጉሙ ምንድን ነው?
ያው ይቅርታ ትልቅ ነገር ነው። ክርስቶስ መጥቶ ትህትናን አይደል ያሳየን፣ ይቅር እንድንባባል። እግዚአብሔርም ይቅር ካላለን ይቅር አይለንም። ይቅርታ ማድረግ ሰው ነኝ፣ ግን አኩራፊ ነኝ።
ትቀየሚያለሽ?
ቶሎ እቀየማለሁ እና አኩርፋለሁ። ይቅርታ ካልሽኝ ግን ወዲያውም ረሳለሁ። ቂም አልይዝም፣ በውስጤ ያዝ አላረግም። ትልቅ ነገር ነው ይቅርታ።
በጣም።
አዎ፣ ይቅርታ ማለት ህይወትሽን bright የሚያደርገው እሱ ነው። ይቅር ካላልሽ ቂም በሽታ ነው። በነገራችን ላይ ለሁላችንም በሽታ ነው የሚለቅብን እና ቁጭ ብለሽ መብሰልሰል ልክ አይደለም እና ይቅርታ እግዚአብሔርን አውቃለሁ የሚል ሰው ይቅርታ ማድረግ አለበት።
በትክክል።
እና በዚህ አጋጣሚ እንግዲህ ስለ ይቅርታ ካወራን አይቀር ሳላቅም ያወኩም ለበደልኳችሁ በአጠቃላይ በጣም ይቅርታ መጠየቅ እፈልጋለሁ። በአዲሱ ዓመት ይቅር ተባብለን አንድነታችንን አምጥተን እግዚአብሔርም ይቅር እንዲለን እንጠይቅላለሁ።
በጣም በጣም ትልቅ ነገር ነው። እኔም እንግዲህ ከጀመርሽው ካልቀር እኔ ስለምን ይቅርብኝ ትያለሽ? የእውነት የእውነት ከልብ ነው እና አውቄም ሆነ ሳላውቅ ያስቀየምኳችሁ፣ ስሜታዊ ሆኜም ያስቀየምኳ የስራ ባልደረቦቼም፣ ቤተሰቦቼም፣ ልጆቼም፣ የተለያያችሁ ከኔ ጋር በተለያየ ምክንያት የምትገናኙ ሰዎች ሁሉ ካስቀየምኳችሁ በጣም በጣም እጅግ በጣም ይቅርታ። አዲሱ ዓለም አዲሱ ዓመት እንግዲህ በጣም በፍቅር በሰላም ይቅር ተባብለን በንጹህ ልብ ወደ ቀጣዩ ዓመት የምንሸጋገርበት እንዲሆን እንመኛለን። ለቀጣዩ ዓመትም እንደዚሁ አይለየን፣ አያጉለን፣ ያው ከቁጥር አያጉለን።
አሜን።
ይሄ ነው ትልቁ ነገር። እንደው በጣም ተበድለሽ በጣም ከፍቶሽ ማጠብቂዋል። አንዳንድ በህይወታችን ውስጥ እኮ እንዲህ ብለን የምንልበት ገጥሞሽ ያውቃል? እንደዛ እንትን ምናልባት ሰው መጥራት ላያስፈልገን ይችላል። እንደዛ አይነት በደል ተፈጽሞብሽ ያውቃል ወይ? ማጠብቅ ምን ተሰማሽ?
አዎ፣ በደል ያው በየሁሉም ህይወታችን ውስጥ ይመጣል። ህይወት ውጣ ውረድ ያላት ዓለም ናት እና በጭራሽ የምትይበት የሚያስደነግጡ ነገሮች በተለይ የኔ የምትያቸው ሰዎች ማትጠብቂውን ነገር ያደርጉሻል። በጣም የምትጎጂውም እዛ ጋር ነው። ምክንያቱም የኔ ብለሽ ነው የምታስቢው፣ እነዛ ሰዎች ያደርጋሉ ብለሽ አታስቢም። እና ግን after all እነሱም ሰው ናቸው። እኛ እንደምናጠፋው እነሱም ያጠፋሉ። ለጊዜው ከራስሽ ጋር ትታገያለሽ እንጂ ያው ግንኙነቱ ላይቀጥል ይችላል። ግን ይቅርታን መቀበል ግዴታ ነው። መቀጠሉን አለመቀጠሉን ለእግዚአብሔር ትሰጪና ይቅርታ እስካሉሽ ድረስ ግን እነዛ ሰዎች መጥተው ይቅርታ መቀበል ግድ ነው እና ምርር ብዬ እኔ በህይወቴ ዘመን እስካሁን ያስኩት ነገር የለም። ይቅርታ መልሳለሁ። እንደነገርኩሽ ነገሩ ይቀጥል አይቀጥል ለእግዚአብሔር ትሰጫለሽ። ይቅርታን ግን ግዴታ ነው።
ግዴታ ነው፣ ትቀበያለሽ። ተመልካቾቻችን አላስተዋወኳችሁም የዛሬ እንግዳዬን። አንቺ አልተናገርኩም፣ ልቤው ስላለሽ አንዳንዴ ሳት ምለው ነገር አለኝ።
እስቲ እባክሽ።
የእውነት አልገርምም? ግን በጣም በጣም ይቅርታ። መቼም አታቋትም፣ ብዙዎቻችሁ አታቋትም ብዬ አላስብም። በጣም ነው የምታውቋት። አርቲስት፣ ተዋናይት፣ ፕሮዲውሰር እንዲሁም ደግሞ ሜላት ሽቶ የሚል በጣም የሚገርም በስሟ brand በራሷ ስም ሽቶ አምርታ ለሽያጭ አቅርባለች። ሜላት ነብዩ በትወናው በጣም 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 ብዙዎቻችን እናስደምማናለች። በ production ደግሞ በጣም ብዙ ስራ እየሰራች ነው። ዩቲዩብን በደንብ እየሰራች ነው የምትገኘው። Specially ደግሞ ይሄ independent የሆነ personality ሽን በጣም ነው የምወደው እና ወደዛ ምን እንመጣለን ግን እና ከአርቲስት ነው የምለው የትኛውን ልበል የትኛውን ልግለጽ?
አርቲስት።
አርቲስት፣ ነጋዴ።
ታወቀኝ እሱ ስለሆነ አርቲስትና ነጋዴ።
እኮ ነጋዴ ዋናው ትልቁ ስራሽ ነው። እሱም እኮ አርቲስት ግን ህዝብ ጋር ያመጣሽ ስራ ነው።
ከህዝብ ጋር ያመጣኝ ስራ።
ከአርቲስት ሜላት ነብዩ ጋር አብሬ ነኝ ያለሁት። ቤቷ መጥቻለሁ። ደበረኝ፣ ከአንቺ ጋር ትንሽ ላውራ ስትለኝ እንደዛ ከሆነማ እኔም የልቤን እንደፈለኩ ጠይቃታለሁ ብዬ ቀጥ ብዬ ከተባልኩ አልቀረ ብዬ ካሜራዬን ይዤላት ነው የመጣሁት።
እችን መንገድ ካገኘሁማ በለሽ እንጫወት ነው ያልኩሽ።
ካሜራ ይዘሽ ማን ያልሻት? እኔ ደግሞ እንደዚህ ነኝ እንግዲህ ምን ላድርግ።
ይሁን ይሁን።
ያው ደስ ይላል ስለ ራሳችን እያወራን እንድናልፍ ነው እና ወደ ሽቶች ልምጣ።
እሺ።
ሜላት ሽቶ እንግዲህ በስምሽ brand አምርተሽ 7 ወር አካባቢ የሆነው ከተመረቀ፣ እኔም ራሱ ፕሮግራም ሰርቼለት ነበር የዛ ጊዜ ምርቃት ላይ ነበርኩኝ እና የሚገራርሙ flavor ኦች ነበር የሰራሽ።
በጣም።
እኔ ሽቶ አፍቃሪ ነኝ፣ እጅግ በጣም ሽቶ አፍቃሪ ነኝ። እንዳልኩሽ ያው ታውቂያለሽ ብዬ አስባለሁ። እንደውም ጉረኛ ልባል እንጂ እኔ ሽቶ ሳልቀባ ከወጣሁ ልገዛ ሁሉ እችላለሁ።
ኧረ
እውነት ነው የምልሽ። ማለት ምግብ ሊቀር ይችላል። I don't know ለምን እንደሆነ አላውቅም። በቃ ምግብ ሊቀር ይችላል፣ ግን ሽቶ ላይ በጣም የተለየ አቋም አለኝ።
ልክ ነሽ።
ልጆቼ ላይም በሽቶ በጣም ስስታም ነኝ። እንግዲህ እንድታውቁት ጠቅላላ።
እንዲቀቡብሽ አትንኩባት።
ቆልፌው ለምን መሰለሽ የሽቶን አመጣጥ አያውቁትም። ታሪክ አመጣጥ ብቻ እኮ አይደለም፣ ዋጋው ያመጣጡንም አያውቁትም። ገብቶሻል? ምን ያህል እንትን ብለሽ ለእነሱ ቀላል እንደፈለጉ ስለሚጫወቱበት ሽቶ ከለከላቸዋለሁ። እና ሁልጊዜ ማሚና ሽቶ ነው የሚሉት እና በጣም ስለምወድ ነው ስለ ሽቶሽ ማንሳት። ሜላት፣ እንዴት አሰብሽው ወደሚል ነገር ልምጣ። እንዴት ሜላት ሽቶን አሰብሽው? በእርግጥ የሽቶ መሸጫ ሱቅ እንዳለሽ፣ ነጋዴ እንደሆንሽ አውቃለሁ። ከተለያየ ሀገር የተለያየ brand ኦችን እያመጣሽ ትሸጫለሽ፣ ይሄን አውቃለሁ። ግን ሜላት ሽቶ እንዴት ተፈጠረች?
ሜላት ሽቶ እንግዲህ ያው ከዚህ በፊትም ተናግሬው ነበር። ምንድን ነው ዋና መንስኤዋ እናቴ ናት። ከልጅነቴም ጀምሮ ሽቶን እንዳውቅ ያደረገችኝ እሷም በጣም እንዳንቺ ሽቶ አፍቃሪ ናት እና እሷ even ስተኛም ትቀባለች። ለየት የሚያረጋትና ስትተኛም ትቀባለች እና ከፍ ስል ሽቶ የራሴ ሲኖረኝ የእሷን ነው የተከተልኩት።
ሲተኙም
ስተኛም እቀባለሁ ሽቶ።
አብረሽ?
አዎ። እና በጣም ተጽዕኖ አለው።
በጣም ተጽዕኖ አለው እኮ።
ከዛ ግን በቃ ለሽቶ ካለኝ ፍቅር ለምን why not የኔ በስሜ ለምን አላሰራም ብዬ ከዛ ነው የተነሳሁት እና ለዛም ነው የመጀመሪያውን ሽቶ ማርታ ያልኩት በእናቴ ስም።
በእናትሽ ስም።
መነሻዋ እናቴ ናት። እና
ማርታ።
ማርታ እናቴ ናት። ሎዛን።
ሎዛ።
አለን ምንትዋብ፣ ሎዛን፣ ማርታ።
ምንትዋብ፣ ሎዛን፣ ማርታ። አሁን ደግሞ አዲስ መጥቷል።
አዲስ ስድስት መጥተዋል።
ምን ማን ማን ናቸው ደግሞ? ገነት አለው?
ገነት እስቲ ለሚቀጥለው እቅድ ላይ እቅድ ላይ ነኝ። ገነት
እንዴት ገነት አይኖረውም? ገነት እኮ ወደ ላይ መግቢያ መንገድ ነው ያለሽ።
የሚገርም እኮ ስም ነው ገነት።
እኮ እንዴት የለውም? ስሜን አልወደውም ለነገሩ።
Next time ቆይ ገነት ተመዝግቦ ይቀመጣል።
ይቀመጣል። እሺ ስማቸው ማን ነው?
ስማቸው የአሁኖቹ በዓል ስለሆነ ከአሪቲ ልጀምርና አሪቲ ይባላል። አሪቲውን ከዚህ ወስጄ ነው ያሰራሁት። መጣን አለ ይናገራል ማለት ነው። ከዛ ደግሞ በሁለቱ ልጆቼ ይቲኤል ብየዋለሁ።
ይቲኤል በልጆችሽ
እና ኢቲኤል ኢቲኤል።
በወንዱ ልጅሽ እና
ወንዱ ኢቲኤል ነው፣ ሴቷ ይዲዲያ ነው።
ይዲዲያ ነች።
Y ን E ን አምጥቼ ይቲኤል አልኩት ማለት ነው። ኢቲኤል በሁለቱ ልጆች ስሞች ነው የወጣው። ከዛ ደግሞ የእሱ አለ።
የእሱ የሚል የወንድ?
የወንድ በቃ የእሱ ነው። የእሷ ደግሞ አለ።
ለብቻ። Okay፣ እናያቸዋለን። መተው ብናያቸው ደስ ይደርደሩና
አምጣቸው።
እስቲ ሽቶዎቹን አምጧቸው እናያቸው።
ሽቶዎቹን አንዳቀብኝ።
ሽቶዎቹ እስኪመጡ ይሄ መቼም እሱን ከመጀመርሽ በፊት ሽቶ ሱቅ ከፍተሽ ነበር።
አዎ።
ለስንት ዓመት ያህል ነው ከፍተሽ?
አሁን 7 ዓመት ሆነው።
ከከፈትሽ?
አዎ።
እንደው አንድ ቀን ውድቅ ብሎ የተሰበረብሽ ሽቶ ነበር?
አሬ ብዙ ግን በዚህ ይለፍ ነው ማለት።
እኔ አብሬ ሞልኩኝ መስሎኝ።
እንደውም በቅርብ ክሪድ ተሰብሯል። ክሪድ ያው ውድ ነው።
አዎ በጣም።
ግን አሁን 55 60 አለ።
ስንት ነው ዋጋው እሱ? Okay፣ ተሰበረ።
ተሰበረ። ግን በዚሁ ይለፍ ስትይ ይሻላል። አንድ ነገር ሲፈጠር በጣም ምንም ስለማታመጪ ከምትበሳጪ በዚሁ ይለፍ ብለሽ ማሰብ ሁሉ የለብሽም።
እውነት ነው፣ እውነት ነው በጣም።
ያው ይሰበራል፣ ያጋጥማል።
ይሄ 7 ወር ነው፣ ያኛው 7 ዓመት ነው።
7 ዓመት።
7 ዓመትና 7 ወር ተገናኙ በሽቶ።
አጋጣሚ ሰባት ደግሞ ሰባትን ወዳለሁ ስላሴ።
ስላሴ በጣም Independent ወይ ይሄ ከጥገኝነት ነፃ የሆነ ማንነት ነው ያለሽ አይደለ?
በጣም። እግዚአብሔር ይመስገን፣ አዎ።
በራስሽ መቆም፣ በራስሽ መንቀሳቀስ፣ በራስሽ ማድረግ፣ በራስሽ መሆን። ማን ነው ይሄንን ማንነትሽን የፈጠረው የሚል ሽቶ መጣ።
ሽቶ መጣ።
እስቲ ሽቶውን እንየው መጀመሪያ ከማውራታችን በፊት። ሜላት መጣች ኡሩሩሩሩሩሩ ትያለሽ። ኧረ ምን ነው ሜላት ደርድረሽዋል።
ስድስት ናቸው።
እስቲ የተከፈተው አሉ።
ተደርድረዋል። አዎ ያለው።
እስቲ አንቺ አሳየኝ።
አይገርምም? የእሷ።
የእሷ። በስመ አብ። እስቲ
እስቲ የእሷን ተቀበል።
ሽቶ የሚታየው እጅ ላይ ነው አይደል?
አዎ።
እናንተ የሚሸታችሁ ባላችሁበት ሽቶ ራሱ በስመ አብ።
ይሽተታቸው ትላለች አይደል? Fruity ናት።
በጣም fruity ነች። አዎ።
Fruity ናት። Juicy ናት።
በስመ አብ፣ flavor ኡ በጣም ነው የሚገርመው።
Scent ኡ።
እኛ የውጭዎችን ብቻ እየተከተልን እስቲ
ይሄ ደግሞ አሪቲ ቅድም ያልኩሽ።
የዛሬ በዓላችን የአዲሱ ዓመት ስጦታችን ይሄኛው ነውና አሪቲ።
በዓላችን። አሪቲ አረንጓዴ ጠርሙስ የሚያደርጉት Green ነቱን እንዲገልጽ ነው።
እኮ። በስመ አብ።
አሪቲ ይላል።
አንቺ አዎ አሉ ወደዛ።
አሪቲ ወስጄ ነው የተሰራው።
በስመ አብ። የት ነው እየተሰራ ያለው?
አሁን ዱባይ ነው እየተሰራ።
ዱባይ ነው እያሰራሽ ያለሽው? Okay።
ይሄ የእሱ ነው።
የሱ።
የእሷ።
የኔና የሱ።
የእሷ ይሄ የእሷ።
እኮ የኔና የሱ ባልና ሚስቶች ራሱ።
ከደረብሽው ሽቶ አንድ ቦታ ላይ
ይኸው አልደረብኩም። ኧረ በህግ አምላክ ደርቤያለሁ።
አይ እዚህ ጋር የእሱም ደስ ይላል።
እኮ አዎ፣ እንደዛ እንደዛ። በስመ አብ በስመ አብ።
ደስ ይላል አይደል?
ደስ ይላል፣ በጣም ደስ ይላል። በስመ አብ፣ እነኛ አዲሶቹ ናቸው።
አዎ። ይሄ ደግሞ
አሁን የሚያምረው የልጆችሽ፣ የሁለቱ የልጆችሽ።
የዕለት ነው እሱ።
Okay፣ አዎ። በስመ አብ።
ደስ ይላል አይደል?
በጣም ነው ደስ የሚሉት። ይቀመጡ እዚህ ጋር።
እዚህ ጋር እሺ።
ይደርደር። በስመ አብ በጣም አዎ።
እናስጠጋና አንድ ንጉሳዊ አልመጣም መሰለኝ በእንትን።
አዎ። ንጉሳዊ የሚል አለ።
አዎ፣ ንጉሳዊ በጣም በቃ ከእነ እንትኑ ተጠንቅቀን የሰራንበት እንትን ነው።
በስመ አብ።
መጣን ይኸውና።
መጣን። ከርቀት ነው የሚጠራን። ልቀባችሁ እንዴ ካሜራማኖች? Sound ትቀባላችሁ? My God።
ደስ ይላል አይደል?
ይሄ ወደ የትኛው ሽቶ ነው የሚሄደው? እነሱ የማውቀው ሽቶ አለ።
አለ።
ይለያል በጣም powerful ነው በጣም።
በጣም
ደስ የሚል የሆነ የሚረብሽ ሳይሆን በስመ አብ color ኣቸው ራሱ ደስ ሲል።
ደስ ይላል። ያው የእሷ pink ሴትነትን የሚገልጽ ነው። ይሄ blue፣ ይሄ መጣን ሁሉንም ይገልጻል። Green እንትኑ ነው።
አዎ፣ አሪቲ።
አሪቲ።
በጣም ነው የሚያምሩት። በስመ አብ ጠርሙስ እንትናቸው ራሷቸው እቃዎቹ አንድ አይነት ናቸው።
አይደለም? አንድ አይነት ናቸው።
የፈተነሽ እንደው የተፈተንሽበት ጊዜ አለ እነኝን ስትይ?
ፈተና ፈተና ሳይሆን ሽታ ላይ ደስ ይላል ሽታቸው በጣም።
እዛው ነኝ ያለሁት። አዎ፣ የተፈተንሽበት መቼም ይሄን ለማድረግ ውጭ ትመላለሻለሽ በተደጋጋሚ flavor ኦቹ፣ አንቺ ብዙ የሽቶ experience ኡ ስላለሽ መቼም በጣም ስስ ነሽ ለሽቶ ብዬ አስባለሁ። ስስ ማለት ታውቂዋለሽ።
አዎ፣ ቅርብ ነኝ። ቁጭ ብለን ነው ያው የምንቀምመው።
አብራችሁ?
አዎ፣ ይሄን ከዚህ ከዚህ ብዬ መርጬ ነው እና I mean ቀላል አይደለም።
አንድ ቦታ
ምንም ስራ ቀላል የምትይው ነገር አይደለም። ከ bottle መምረጥ ጀምሮ ሎጎ አለ፣ እነዚህ cup ኦች አሉ፣ Box ኡ አለ እና ሁሉንም ቁጭ ብዬ ነው የምሰራው ከእነሱ ጋር።
አዎ፣ እነሱ ለብቻ ናቸው ሁሉም። እዛው የት፣ ዱባይ ነው?
አዎ። ዱባይ ነው እና ቀላል አይደለም፣ ግን እግዚአብሔር ይመስገን እሱ ትንሽ አዎ፣ አንዳንዴ ይበላሻል።
የተበላሸብሽ ነበር?
ምንም ነገር perfect አይመጣም እና ተበላሽቶ ድጋሚ ያስተካከልናቸው ነገሮችም አሉ። አሁን ሁሉም ተስተካክሎ ግን እግዚአብሔር ይመስገን ለአዲስ ዓመት ደርሶልኛል።
ገበያ ላይ መጥቷል እንዳለ ማለት ነው። በጣም እስቲ እንግዲህ ሳያት አልቅሳለች ብለሻል። ባለፈው አውርተሽ ነበር። በጣም ሳያት በጣም ስስ ነች። የ art ሰው ስስ ነው በነገራችን ላይ ብዬ ነው ማስበው አይደል?
አይደለም?
በተለይ ደግሞ ሴቶቹ ጠንካራ ሴት፣ strong የሆኑ ሴቶች ጠንካራ ሴት ሲያዩ በጣም ደስተኞች ናቸው ብዬ ነው የማስበው። እስቲ በጣም የተለየ ያየሽው comment ያየሽው ለአንቺ ሰጡሽ አስተያየት ምንድን ነው?
ብዙ I mean ትልልቅ ደረጃ ላይ ያሉ ሰዎች፣ እኔ እንግዲህ ያውቁኛል ብዬ የማልጠብቃቸው ሰዎችን ብዙ አድናቆት ደርሰውልኛል እና እግዚአብሔር ይመስገን ያልኩት በእውነት እዛ ድረስ ሄዶ እንደዚህ ትልቅ ነገር ከሆነ ይሄ ከሱ ነው፣ ከእግዚአብሔር ነው እና ብዙ አይቻለሁ። እንዲህ እንዲህ ብዬ ብጠራው ብዙ ናቸው።
ኢቴል ስንት ዓመቷ ነው?
1 አመት ከ2 ወር።
ከ2 ወር። ወይም ደግሞ እንዴት እንደሚያምር!
ቆንጆ በጣም።
በስመ አብ። እኔ ራሴ ውለጅ ውለጅ አሰኘኝ ሳየው ፍፍት ብሎ በጣም ነው የሚያምረው።
አዎ፣ እግዚአብሔር ይመስገን።
ትልቋ ደግሞ ወይ እንዴት እንደምታምር!
እሷ ሌላ ታሪክ ሆናለች።
ምን ይሰማሻል ስታያት? አሁን fire age ላይ ነች ያለችው፣ 16።
16 ሆነች።
ቆንጆ ነች። አይነ ግቡ ነች።
በጣም ቆንጆ ናት። ግን እግዚአብሔር ይመስገን እንትኗ እንደ እድሜዋ አይደለችም። አሁን ላይ ያስፈራል ይሄ እድሜያቸው፣ እኛም ያለፍንበት ነው እና calm ናት፣ በጣም የተረጋጋች ናት። ጸሎቷን ታውቃለች፣ መስመሯን ይዘዋለች እና እግዚአብሔር ረድቶኝ በእሱ ፍቃድ አስቸጋሪ ልጅ አልሆነችም።
አልሆነችብሽም።
አዎ፣ ከዚህም በኋላ እሱ ይጠብቃት።
ልጅ አስተዳደግ ላይ በተለይ ሴት ልጅም ሳሳድጊ እኛ በ reality show ስናሳይ በጣም ብዙ ሰው ነው በቃ አግዥን እባክሽን ልጆቼ ጋር እንዴት አታስድሉ ምናምን የሚሉ ሰዎች አሉ። በጣም ስራ ውጥረት አለብሽ እንደማይሽ። እንግዲህ ቤተሰብ ማስተዳደር በጣም ከባድ ነገር ነው። ከዚህ ጋር ተገናኝቶ አሁን time የሚፈልጉበት እድሜ ነው።
በጣም።
መታቀፍ፣ አብረሽ መሆን፣ ውሏቸውን አዳራቸውን ማወቅ፣ መቅረብ፣ መነጋገር፣ ግልጽ መሆን ያስፈልጋል ይሄ እድሜ ብዬ አስባለሁ። እንዴት ነው ሜላት ይሄን manage የምታደርገው? ሳስብሽ busy ነሽ፣ ያስፈራል።
በጣም busy።
ከዚህ POV ማለት ነው።
ያው እውነትሽን ነው። በተለይ አሁን ባባዬ ከመጣ በኋላ እውነቱን ለመናገር ይሄም አዲሱ ስራ መጣ፣ Production ኑም ተከፈተ። ትንሽ busy ነኝ ከልጄ ጋር። አሁን ከትልቋ ልጄ ጋር እንዴት ነው ግንኙነታችሁ ካልሽኝ እንደ ጓደኛ ነን፣ ግልጽ ነን፣ ግልጽ እናወራለን። ምንም የሚያስፈራት ነገር የለም። ያልገባትን ነገር ትጠይቀኛለች፣ እኔም በስነ ስርዓት መልስላታለሁ። ጥሩ ነገር አለን በጣም እንደ ጓደኛ ነው። እድሜዋም ያው ትልቅ ናት፣ ደርሳለች፣ understand የምታደርግበት ከባድ ነው በጣም፣ ግን ባለችኝ time ማታ ስመጣ እሯሯጣለሁ። ተኝቷል ነው የምለው። በተለይ ትንሹ ታጠና ተኝቷል ላይ ቶሎ ተብዬ በቃ ተሯሩጬ ሳይተኛ አቅፌው እንዲተኛ በጣም እየሮጥኩ ነው የምመጣው።
ሳይተኛ ለመድረስ።
ትንሽ ይከብዳል ቻሌንጁ፣ ግን እስከ ተወሰነ ጊዜ ነው ይሄ ነገር፣ አንዴ መስመር እስከሚይዝ ድረስ ነው እንጂ ነገሮችን መስመር እያስያዝኩ እመጣለሁ።
ማስረዳትም ያስፈልጋል ብዬ አስባለሁ። ብዙዎች እንደዛ ነው እኮ፣ አሁን ያው economically ጥሩ stable ለማድረግ የምታረጊው ጥረት ላይ ነው ከልጅ ጋር ከቤተሰብ ጋር የምትራራጊው፣ እና አንዳንዴ መጠቆም ለልጆች ማስረዳትም ያስፈልጋል። ከመሸ በመጣሽ ቁጥር ደግሞ ጊዜ መስጠትና ለነሱ እንዳልሽው ውሎ አዳራቸው ማየት፣ አንዳንድ መረጃዎችን ማየት በጣም ያስፈልጋል። ይሄኛው እድሜ በቃ እሱ ነገር ላይ እንዴት ነሽ ብዬ ስላሰብኩኝ የአዲስ ዘመን ብስራት ሲሰማ፣
አለው ማታ ላይ አለው።
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ እንኳን አደረሳችሁ።
የጥራት አርማ። Independent ነች ሜላት።
እግዚአብሔር ይመስገን። አዎ።
ከየት መጣ? መቼም እኔ ያየሽ አደግሽ። እኔ አሁን አባቴ ነው ይሄን ነገር የሰራው፣ እኔ ላይ በደንብ አድርጎ ነው የሰራው። የማትችይው ነገር የለም፣ የሚያቅትሽ ነገር የለም። አንቺ ያው የተማርሽው እዚህ ደረጃ እዚህ ያን step የመጣሽው ቤት ውስጥ ጉድ ጉድ ለማለት ሳይሆን ውጭ ሰርተሽ ልጆችሽን ቤተሰብሽን በሁለት እግር ለማቆም ነው እያለ ብቻ በተለያየ ቋንቋ በተለያየ ነገር ሲያስተምረኝ indirectly directly ም እየነገረኝ ነው ያስደግኩት። እና ሜላት ያው እንደ ጨዋታ ላይ የመጣ ነው።
እውነት ነው። ያው የኔ ከየት መጣ ካልሽኝ እንደ አጋጣሚ ሆኖ ከ15 ዓመት ጀምሮ ብቻዬን ነው የኖርኩት እኔ።
Okay፣ ብቻሽን?
አዎ፣ ብቻዬን።
ተከራይተሽ?
አዎ።
ለምን? አይ ታሪኩ ብዙ ነው።
ጥሩ ሀሳብ ነው። አይ አንዳንዴ ያው life እንደዛ በዛ መስመር እንድሄድ ስለፈለገ እግዚአብሔር ይመስለኛል እና እወደዋለሁ። አሁን ላይ በዛ እድሜ ብቻዬን መኖር መጀመሬ፣ አንቺ ያው የነፍስ አባትሽ ነው ትክክል የነገረሽ፣ እኔ ደግሞ የዓለም ሁሉ ጌታ እግዚአብሔር ነው እሱን ነገር ያስተማረኝ። በምን በኑሮ እየኖርኩት ሁሉን ነገር ማድረግ እንደምችል አድርጎ ነው ያኖረኝና ከየት መጣ ካልሽኝ ከዛች ከ15 ዓመቷ ጀምሮ ብዙ ቻሌንጅን አሳልፋ የመጣች፣ ግን challenge ኡን ደግሞ አሁን ላይ በጣም የእውነት በጣም strong አድርጎኛል ብዬ የማስበው እሱ ነው እና የእውነት ወዳቸዋለሁ። ወደኋላ መለስ ብዬ ሳስበው የእውነት እኔ የነበርኩኝ እላለሁ። ምክንያቱም ያልሰራው ስራ የለም። መጀመሪያ ላይ ማስታወቂያ ነው፣ ያነ ሰራዊት ሁሌም ነው የማመሰግናቸው፣ አመሰግናቸዋለሁ። ማስታወቂያ ውስጥ አስገቡኝ።
በስንት ዓመትሽ?
ሰራዊት 15 ዓመቴ፣ ሰራዊት ፍቅሬና አስረስ በቀለ። ከዛ ግን እንደዛ ማስታወቂያም እየሰራሁኝ ብዙ ስራዎችን ሰራ ነበር። Like ቅርጻ ቅርጾች እንደዚህ ውስጤም ያለ ነገር ስለሆነ እነሱን የሰራው ለሱፐር ማርኬት ማስረከብ በዛ እድሜ አዎ።
ጀመርሽ? ትምህርትሽስ?
እሱም አለ። ከዛ ደግሞ ማታ ላይ ኤርፖርት ቡና ፈላ ነበር።
እውነትሽን ነው። አሁን ይሄ ያልተነገረ ታሪክ ነው። መጣ ልጎለጉሎ ነው የመጣው።
እንግዲህ አውጥተሽዋል። የምኮራበት ማንነት ስለሆነ ነው፣ ያልሰራሁት ነገር የለም እና ያ ምንድነው በዛ እድሜ ስራ ገብቶኝ መስራቴ ያ ከእግዚአብሔር ነው እውነት ለመናገር። እና በብዙ በአቋራጭ ማምጣት የምትችያቸው ነገሮች ሊኖሩ ይችላሉ። ግን ያንን ነገር እግዚአብሔር እንዳላደርግ አድርጎ በዚህ መስመር ስላመጣኝ በእውነት እግዚአብሔርን አመሰግነዋለሁ።
ለምን እንደሆነ ታውቂያለሽ? አሁን ይህን ጠይቅሽ ሜሪ፣ እኔ አሁን ልጅ ሆኜ ጠላ ጠምቄያለሁ፣ አረቄ አውጥቻለሁ፣ አረቄ ሸጠናል። እናቴ አምባሻ፣ ዳቦ፣ እንጀራ ምናምን በርበሬ ሸጣለች አለሁ እኛን ለማሳደግ።
ያልወጣችው ያልወረደችው ነገር የለም። እና ሁሌ ሳይ አባቴ ነፍሱን ይማረውና ገንዘብ ሲያጎልባት እሱን ለመሙላት ነው ያን የምታደርገው እናቴ የነበረውና አያት ነበረ። So እኔ ይህን ታሪክ አልደግመውም ነው አንዱ independent እንደሆነ አንዱ ያስቻ ይሄን ታሪክ አልደግመውም፣ የእናቴን ታሪክ አልኖረውም፣ የእናቴን እናትነት ግን እኖረዋለሁ። ገብተሽ እናትነቷን በጣም ወደዋለሁ። እናትነት በቃ ምንም የሆነ ሂሳብ የለውም አይደለ? እናትነቷን ወደዋለሁ፣ እሱን እኖረዋለሁ። በተረፈ ግን እኔ independent ነው መሆን ያለብኝ እሷን እያየሁ የኔ አሁን እንደ role model ቢያት በቃ ማለት የእሷ ውድቀት፣ የእሷ ስቃይ፣ የእሷ በጣም በእንደኛ ማደግ ዋጋ የከፈለችበት መንገድ ግን እኔን ቆሜ ያየሁበት መንገድ ሊሆን ይችላል። አንዳንድ ሰው እናቴ እንደዚህ ነው ያደገችው የሚሉ አሉ። እኔም እንደዚሁ የቤት እመቤት ሆኜ እንደዚሁ ሆኜ ልኖር ብሎ setup የሚሰሩ አሉ። አንዳንድ ደግሞ እንደዚህ ከሆነች እናቴ why እኔ እንደዚህ ለምን እኖራለሁ፣ እኔ በቃ deserve አያደርግም ብሎ ደግሞ በሌላኛው angle የሚሄዱ ሰዎች አሉ። እኔ በዛ መንገድ ነው የሄድኩት። ሜሪ ቡና ፈላች፣ ከዛ ምን ሰራች? እኔ አሁን ዝም ብዬ ሳስበው እንዴት ነው እቺ ልጅ በዚህ እድሜዋ ገና ነሽ፣ በጣም ታናሽ ነሽ፣ የብዙ ታናሽ ነሽ እና እንዴት እዚህ ደረሰች ብዬ በጣም ነው የማስበው። እና ስመጣ እንዴ ከጠራችኝ ካሜራ ይዤ ነው የምሄደው። ካሜራ ይዤ ከሄድኩ ደግሞ እቺ independent ቷ ሜላት ማነች፣ ከየት መጣች፣ እንዴት ነች የሚለውን ነገር መጠየቅ ፈልጋለሁ ብዬ ነው የመጣሁት። ልበረብርሽ፣ የልብሽ እውነት ንገሪኝ።
በርብሪ። እያለኝ እነግርሻለሁ። ምንድን ነው ያው ብዙዎች አሁን ላይ ያለሽን ነገር ያለሽበትን ደረጃ ሲያዩ ብዙ ፈተና ያለሽ አይመስላቸውም። Easily በቃ መንገዱ ሰላም smooth ሆኖ ያለፍሽ ይመስላችኋል፣ ግን አይደለም። ውጣ ውረድን አይታ አልፋለች ሜላት። በጣም እንግዲህ 15 ዓመት ቀላል አይደለም እና ብዙ ነገር ነው የሰራሁት። እረፍት የለኝም ነበር ብዙ እያለኝ ነው እና
እስቲ አጫውቺ ዛሬ በአዲስ ዓመት።
ያው ቡና ፈላ ነበር ብዬሻለሁ። ከዛ ከቡና ማፍላት በኋላ ያው እድሜም እየጨመረ ነው። ከዛ በኋላ ወተት ደግሞ ከለገጣፎ አመጣና ደስ ይለኛል። ትልቅ አባት ሽማግሌ ናቸው። እሳቸው ጋር ሄጄ ወተት አመጣና አካባቢው ላይ ላለ ካፌ አስረክብ ነበር።
ለሰፈራችሁ?
አዎ። ከዛ ደግሞ ትንሽ ከፍ አልኩኝ፣ ሬስቶራንት ከፈትኩኝ።
በራስሽ?
ኢትዮ የሚል፣ አዎ። ምንድን ነው ሬስቶራንቱን እንድከፍት የረዳኝ ሄኒከን ሰራ ነበረ ለአንድ አመት እና ushering ምናምን ሞዴሎች ነበሩኝ፣ ወደ 20 ሞዴሎች ነበሩኝ። እነሱን አቀርብላቸው ነበረ። ከልብስ ዲዛይን ጀምሮ ነው ያሰርቼላቸው ምናምን እና ብዙ ፌስቲቫል ምናምን ያቀርቡ ስለነበር ብዙ ሰራ ነበር ከእነሱ ጋር። እና አንድ የገረመኝ አሁን ላይ ሳስበው የሚገርመኝ ምንድን ነው፣ እዛ ጋር ሞዴሎቹን አቅርቤ የሄኒከን ስራ እየሰራው ነው። ፌስቲቫሉ ላይም ምግብ እየሰራው ነው።
ቢዝነስ ማለት ነው እዛው ጋር።
አዎ፣ ትዝ ካልሽ ትሮፒካል የሚዘጋጅ ፌስቲቫል ነበር፣ ደስ የሚል ፌስቲቫል እና እዛ ላይ ሁለት ስራ ነበር የምሰራው። እዛ ጋር ushering ሞዴሎችን አቀርባለሁ። ከእንደገና ደግሞ እዚህ ጋር Chinese ብዬ የ Chinese food ከቻይና ሬስቶራንት አምጥቼ
በትርፍ?
አዎ፣ ላይ በትርፍ። እና አንዱን booth ይዤ ማለት ነው እሰራ ነበረ። Chinese የሌለ ነገር ምንድን ነው ብዬ list አይና የሌለን ነገር ነበር የሚይዘው እና ምንድን ነው ይህ ነገሬ አሁን ላይ ሳስበው በጣም ደስ ይለኛል።
በጣም። ማን አየሽ?
ማንንም ማንን አየሽ ካልሽኝ እናቴ strong ናት። ውጭ ብዙ ጊዜዋን ውጭ ሀገር ብትኖርም እኔ 9 ዓመቴ ሆኜ ነው ወደ ውጭ ሄደችው እና ጎበዝ ናት እናቴ። ከእሷም የወሰድኩት ነገር አለ። ግን እግዚአብሔርም አንዳንዴ መስመርሽን እሱ ያስተካክለዋል። በቃ እኔ ሙሉን እግዚአብሔር ነው መራኝ ብዬ ማውራት የምችለው እና እግዚአብሔር ይመስገን ህይወቴን በጣም ወደዋለሁ፣ አመጣጤን በጣም ወደዋለሁ፣ አሁን ያለሁበትንም በጣም ወደዋለሁ።
በጣም ትልቅ ነገር ነው። ልጅ ከመውለድሽ በፊትና ልጅ ከወለድሽ በኋላ ሜላት
እንዴት ናት?
ላጤዋ ሜላት እና የልጆች እናት የሆነችው ሜላት ራስሽን እስቲ ሁለቱ ጋር አምጪልኝ።
ልጅ ከመውለዴ በፊት ያው ብዙ group አለኝ። እንትን ወዳለሁ ግርግር የመሰብሰብ group በጣም አሁን ቀንሼ ነው እንጂ እንዳልኩሽ ቅድም ትንሽ አኩራፊ ነኝ በትንሽ ነገር። ከዛ ግን ቶሎ ደግሞ በትንሽ ነገር ደግሞ ደስ ይለኛል። ከዛ rally መኪና መወዳደር ፈልግ ምኞቴ ነበር።
ውድድር።
በጣም መኪና በጣም ነዳ ነበር። አዎ፣ ከልጅ በፊት ነው የማወራሽ። እና አሉኝ ብዙ ነገሮች፣ ደስ የሚሉ ነገሮች። ግን ልጅ ከወለድኩ በኋላ መኪና ራሱ ስነዳ ቀስ ብዬ ነው።
አስፈልጋቸዋለሁ እንዲህ ማለት ጀመርሽ። እንዲህ በአንድ ብል
ከዛ ቅጥዬ መንዳት ጀመርኩኝ ሰብሰብ ብዬ። ወይ ጉድ! አንዳንዴ ጓደኞቼ ደውለው እንዴ ባለ 1 ብር መኪና መጣ እንዴ ይሉኛል። በጣም ከማስተኛት የተነሳና
ቀስ ብለሽ
አይ በጣም ይሄ ሮጣለሁ፣ እንደዚህ ማስተኛት ወድ ነበር።
መኪና።
ይሄ እንትኑ አስተኝቼ በቃ አዎ፣ ብዙ መኪና የሚወዳደሩ ጓደኞች ነበሩኝ፣ ጣሊያን ክልል ሰዎች ምናምን፣ እና ተለማምጄ አውቃለሁ ለመወዳደር ሁሉ ያን ያህል እና እንደዛ ነበርኩኝ።
Adventure።
ከወለድኩ በኋላ በጣም አንደኛ notice ያደረኩት ቀጥ ብዬ መንዳት ጀመርኩኝ።
መኖር መፈለግ።
ያው አንደኛ እሱ ነው። ኃላፊነት ይሰማሻል። ለአንቺ ብቻ አይደለም የምትኖሪው፣ የምትኖሪለት ህይወት አለ። ብዙ ብዙ ነገሮች ነው። ከወለድሽ በኋላ በጣም ነው ግልብጥ ነው የሚለው፣ ሌላ ሴት ነው የምትሆኚው እና እግዚአብሔር ይመስገን ደስ ይላል በጣም።
በጣም በጣም ትልቅ ነገር ነው። የመጀመሪያ እንግዲህ የዲዲያን ስትወልጂ አይደል የመጀመሪያ እርግዝና አለ በራሱ ባህሪ ያለው አይደል የተለየ ምን አይነት ነበረ የገጠመሽ ነገር፣ ስታቂ የተሰማሽ ነገር? ከዛ የእርግዝና process አለው በራሱ።
መጀመሪያ የኮሌጅ ተማሪ ነበርኩኝ፣ አንደኛ አመት ኮሌጅ ሳረግዛት እና ያው እንትን ነው፣ weird ነው የሚሰማሽ፣ የሆነ ማቅለሽለሹም ነገር አለ። Morning sickness አልነበረኝም እኔ ግን ይሄ የመድከም እንቅልፍ እንቅልፍ ማለት ምናምን ነገር ተሰማኝ። ከዛ ግን እርግዝና በጣም ነበር የምታስቀው። በጣም ቀጭን ስለነበርኩኝ 6 ወር ሆኖ ቦርጭ ነው የሚመስለው።
6 ወር ሆኖ?
የሆነ እንኳን ትንሽዬ ቦርጭ ነበር የምትመስለው። ከኋላ በጭራሽ notice አታደርጊም እርጉዝ መሆኔን እና በቃ ቀጭን ነኝ ከኋላ ምንም ከፊት ነው በቃ ትንሽ የምታስታውቅ የነበረው። ደስ ይል ነበር በጣም። ከዛ ግን ታላቅ እህቴ ነው የዛኔ ማስቸግራ ነበር። ጫማ አላስርም ነበር።
ፈርተሽ ነው?
አዎ።
እንዲህ okay፣ ሆድ ይገፋላ፣ ሆድ ነው normally ነው ወይስ ማካበድ?
አዎ። አሁን ላይ ማካበድ አለው። ምክንያቱም አሁን ሁሉ ነገር በዚህ እድሜ ሁሉ ነገር ነው ያደረጉት። ገብቶሻል አይደል? የዛኔ ግን ልጅነትም ስላለ የምታየው ነገር አለ ሲቀመጡ ቀስ ብለው እሱን ምናምን ስላየሁኝ ኮፒ አድርጌ የጫማም አላስርም ነበረ።
እሰሪ።
አዎ፣ ጫማ ሰሪልኝ ምናምን እል ነበር። ከዛ ግን ያው እግዚአብሔር ይመስገን ደስ ይላል። ደስ የሚል ጊዜ ነበር።
ያቀፍሻት ጊዜስ?
ወይ በምጥ ነው የወለድኳት የመጀመሪያ ልጄን በምጥ ነው እና በቃ ዶክተሮቹን ስሰድባቸው እናንተ በቃ ሰው አይደላችሁም ለምንድን ነው ማትቀዱኝ እላቸዋለሁ።
Pain ኡ አዎ።
አዎ፣ እነሱ ደግሞ ትክክል ስለተቀመጠች ነው። ከዛ ግን ልክ ሆዴ ላይ ሲያስቀምጧት አውጥተው pain ይረሳል የሚባለው
ትንሹ ልጁን አንሺው።
ከዛ ተንከራተትኩ ሊያጥቧት ወደዛ ሲወስዷት ለምንድን ነው እንደዚህ የሚያንጠለጥሏት ብዬ ነው የተከተልኳቸው እና በጣም ደስ
ደስ ይላል በጣም። ሁለተኛው መጣ እንግዲህ አሁን ከፍ ካልሽ በኋላ እንግዲህ ከ14 ዓመት በኋላ።
14።
14 ዓመት አይደለ? ከ14 ዓመት በኋላ ማርገዝ፣ ከ14 ዓመት በኋላ መውለድ process ኡ በአእምሮም በኑሮሽም በሁሉም ነገር ተለውጥሻል። ሌላዋ ሜላት እርግጠኛ ነኝ ያችና ያቺ አትገናኝም። በብዙ ነገር ይለያያል እና እኔም ስለማውቀው በእድሜ ውስጥ የሚመጡ ነገሮች ምስቲ እዚህ ጋር ያለውን ደግሞ ማንነት እነዚህ ከሄድሽበትን process ንገሪኝ።
ይሄኛው እርግዝና ይገርምሻል፣ ያቺ ጫማ ማሰሪያ አቃታት ሜላት።
ማንም አልፈልግም።
አንድ እሱ፣ ሁለት ቀን በቀን ስራ ገባ ነበረ። እኔ ሌላ ቀን እንደውም አልገባበት ጊዜ ብዙ ነበር እና ቀን በቀን ስራ መግባት ይሄ የስራ ሰው እንደሆን አድርጎኛል ይሄኛው እርግዝናዬ። እና በጣም ይሄ ዝንጥ ብሎ መውጣት፣ ጥንቅቅ ብሎ መውጣት፣ ፎቶ እነሳ ነበር በየቀኑ።
ማስታወሻ።
አዎ፣ እርግዝናው ይሄ የባባዬ እርግዝና እንትን ነበረ፣ ንቅት ነገር ነው ያደረገኝ። በጣም ደስ ይል ነበረ እና strong more የስራ ሰው እንደሆነ አድርጎኛል። የሚገርምሽ።
ሀና ዮሐንስ ነበር ያዘጋጀችልሽ። አጥሮፋ ትስማሽ። በጣም ንቅት እንዳልሽ ያስታውቃል እዛ ጋር የነበረው።
በቃ ንቅት እስከ መጨረሻው ንቅት ያልኩ ነበርኩ። ይሄ ድካም ስሜት አልነበረኝም እና ባባዬ የኔ ጌታ የኔ በረከት የሆነ ልጅ ከእርግዝናውም ጀምሮ በቃ ብርትት አድርጎኛልና ደስ ይል ነበር በጣም።
ሽቶም የተሳካው በኢቴል ዘመን ነው አይደል? ልጅ የራሱን በረከት ይዞ ይመጣል። ታውቂያለሽ አይደል? የእውነት የጀመርሽው ነገር አራት ነጥብ ላይ የሚሆነው ልጅ ሲመጣ ነው። በነገራችን ላይ የቤተሰብ ምጣኔን ተውት ማለት አይደለም። በዚህ አጋጣሚ የማይሆን መልዕክት እንዳላስተላልፍ ነው የምልሽ። ልጅ በራሱ በረከት ነው። ልጅ በራሱ ህይወትን ይቀይራል። እንግዲህ ለአንዳንድ ሰው እንግዲህ ያለ ጊዜውና ያለ ፕሮግራም የመጣ ነገር ችግር ሊሆን ይችላል። ግን ልጅ በራሱ በጣም ትልቅ ነገር ነው። ስሜቱን እንድታስታውሽ ነው። ማህበራዊ ህይወት ላይ እንዴት ነሽ? በጣም ሯጭ ነሽ፣ በጣም busy ነሽ እና ለቅሶ፣ እድር፣ እቁብ?
ማህበራዊ ህይወት ላይ በፊት እንደነገርኩሽ በጣም ያው group ኦች የነበሩኝ ሰው ነኝ እና አሁን ላይ የፈለገ busy ብሆን ለቅሶ ሄዳለሁ። ሰው ሲታመም ጠይቃለሁ። ሰዓቴን ማጣብቤም ቢሆን ሄዳለሁ። መሄድ ያለብኝ ጊዜ እቁብ አለኝ።
እቁብ አለሽ?
አለኝ።
የነጋዴ ባህሪ ነው።
አለኝ፣ ግዴታ ነው። አለኝ።
የእቁብን ጥቅም በደንብ ትነግሪኛለሽ።
አይ ጥሩ ጥቅም አለው ማለት ያው የራስሽ ብር ነው ተሰብስቦ የሚመጣው፣ ግን በእቁብ መልክ ሲሆን ይሻላል፣ ያበረታሻል። እንደዛ ነው እና እንትን እድር የለኝም።
የለሽም እድር?
ካለ አስገቡኝ።
ኧረ እዚህ እኮ አካባቢሽ ነው እኔ ጋር እኔም ካለ አስገቡኝ።
አሁን እድር ብዙ ጊዜ ቆመ መሰለኝ አይደል? አሁን ላይ የተወሰነ ቦታ ነው ያለው።
አለ። አዎ እንግዲህ እንጃ በጣም የአንቺ ኢኒሺዬሽን ይፈልጋል መሰለኝ። ዝም ብለሽ አንቺ push ማድረግ ያለብሽ። እኔም እንደዛ ነኝ፣ ገና ነኝ እኔ ራሴ አልገባሁም፣ የለኝም እኔ ራሴ እና ደነግጣለሁ ሁሌ እንደዚህ ነገሮች እንዲህ መሆን አለበት ሊሆን ነገር ስሰማ ኧረ ወይኔ እላለሁ፣ ደነግጣለሁ።
የለሽም አንቺ እድር? ለምን የአርቲስቶች እድር አንፈጥርም? እኔና አንቺ የአርቲስቶች እድር ቢኖር አሁን ለምሳሌ ገባሽ፣ ብዙ ጊዜ ያው የአርቲስትን ነገር እናውቃለን። ሌላ የሚያግዝሽ ነገር ከሌለ ሲታመምም ወደ ህዝብ ነው የምንጮኸው ምናምን እና እሱን ነገር እንኳን ሊቀርፍ ይችላል ብዬ አስባለሁ። በየወሩ የሆነ ነገር ብናስገባ በእድሩ እዛው በዛው ተሸፋፍነን ተረዳድተን ማለፍ እንችላለን ብዬ አስባለሁ።
እኔ ደስ ይለኛል። እና እናንተም ከፈለጋችሁ አርቲስቶች እንደዚህ ግራ የገባችሁ እንደኛ ከኛ ጋር አብረን አዎ ማቋቋም እንችላለን።
እድሩ?
በጣም ትልቅ ሀሳብ ነው የእውነት እንጀምረዋለን።
የእውነት አዎ፣ እግዚአብሔር ምክንያት አለው።
ምክንያት አዎ፣ ምንም ነገር ሰው ሲገናኝ በምክንያት ነው ብዬ አስባለሁኝ። ነብዩ ኤልያስ ሜላት ሲከፋት፣ ደስ ሲላት፣ ሲጨንቃት፣ ግራ ሲገባት የምታደርገው ነገር ስንት ሲላት ሄዳ የምትደበቅበት ነው የሚባል ነገር ሰምቻለሁ። እና እስቲ የነብዩ ኤልያስ ሚስጥር ንገሪኝ በእናትሽ።
ነብዩ ኤልያስ ከምኑ ነው ልጀምርልሽ? ብዙ ነገር መልስ የማገኝበት ቦታ ነው። አዎ መደበቂያዬ ነው። አንዳንዴ ደስ ሲለኝም አመስገኘም ብዙ ነገሬ ነው እና ያ ሁላችንም የሄድን ውስጣችን የምናወራበት ደብር ይኖራል በየቦታችን እና ነብዩ ኤልያስ ከእኔ ቤት በጣም ሩቅ ቢሆንም ገና ለመሄድ ስነሳ ነው እኔ ደስታዬ የሚሰማኝና ነብዩ ኤልያስ ለእኔ ብዙ ነገሬ ነው። በጣም ካየሽው ግርግር የለውም። የጸሎት ቦታ ነው፣ የአርምሞ ቦታ ነው። ከአየሩም ጀምሮ ከቦታውም ጀምሮ ገና ደጁን ስረግጠው ነው የሚሰማኝ ብዙ ነገሮች አሉና ነብዩ ኤልያስ ለእኔ ብዙ ነገሬ ነው። በጣም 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 በጣም።
ተአምር ያየሽበት መናገር የምችው አለ ተአምሩን ያየሽበት ህይወትሽ ውስጥ ያየሽበት ነገር? አንዳንዴ እንደዚህ ሲገኝ መናገር አሪፍ ነው አይደል?
አዎ፣ የእግዚአብሔር ተአምር እንኳን ተነግሮ አያልቅም። ግን ምንድን ነው ባጭሩ ስነግርሽ ይሄ ይከፋን የለ አንዳንዴ ያው ደግሞ ሰው ነን ሁሌ ደስታ የለም እና የሆነ የከፋኝ ሰዓት ላይ ሄጄ ተሞልቼ ምንም ነገር እንዳልተፈጠረ ውስጤ ሆኖ ተሞልቼ ነው የምመጣው እና ብዙ ጉልበቴ ነው፣ ብዙ የስኬቴ ሚስጥር ነው። እግዚአብሔር ይመስገን እንዲህ በቃላት የምትገልጪው ነገር አይደለም። ትረጅኛለሽ እና እግዚአብሔር ይመስገን እግዚአብሔር ነብዩ ኤልያስ ስለሰጠኝ በጣም አመሰግናለሁ።
በደንብ ረዳሻለሁ። በጣም ትልቅ ነገር ቤተክርስቲያን የማን ያሰራሽው?
ቤተክርስቲያን ጎንደር ውስጥ ነው። ጣቅርን ማርያም እመቤታችንን መድኃኔዓለም ሚካኤልን ሰርተናል። እንደ እግዚአብሔር ፍቃድ ሆኖ ያው በበጎ የሚያደርጉ ውድ ኢትዮጵያውያን ጋር በመተባበር ነው ያሰራ ነው። እግዚአብሔር ይመስገን ሶስቱን አሰርተናል።
አሰርተ በጣም ደስ የሚል ለሌሎችም ትልቅ መነቃቃት ይሆናል ብዬ አስባለሁ።
በጣም።
ፈጣሪም መቼም እኛ እንጠይቃለን አይደል? አንዳንድ ቸኩለን ቶሎ አሁን ዛሬ በዚህ ሰዓት ይሄን አድርግ ምናምን የምንለው፣ እግዚአብሔር ደግሞ አይቸኩልም። ሲያደርግም አይቸኩልም። ደግሞ በጣም ይዘገያል ስትጠይቂው፣ ቀስ ይላል። በደንብ አድርጎ ሊሰራ ስለሚፈልግ በጣም የሚዘገይበት፣ ትዕግስት የሚያስጨርስበት፣ ምን አረኩት እስክትይ የሚያደርግበት ጊዜ አለና እንዲህ አይነት ገጠመኞች በህይወትሽ ውስጥ ገጥሞሽ ያውቃል ወይ? ከፈጣሪ ጋር የጠየቅሽው የተጣላሽበት ቸኩለሽ?
በእርግጥ ከእግዚአብሔር ጋር ተጣልቼ ሳይሆን የማውቀው፣ ሲገባኝ ከራሴ ጋር ነው የተጣላሁት። ምክንያቱም እንዳልሽው እኛ እንቸኩላለን በጣም። እኔ በተለይ ቸኩላለሁ። አሁን አሁን ተምሬያለሁ፣ እግዚአብሔር ይመስገን። በጸሎት ተስተካክሏል ይሄ ነገር። ችኩል ነኝ እኔ በጣም እና ቸኩዬ ያው ወደኩ or fail አረገ የሆነ ነገር አይደል፣ እግዚአብሔርን አይደለም blame የማደርገው፣ ራሴን ነው። ምክንያቱም የእግዚአብሔርን አልጠበቅኩም። ገባሽ? በራሴ ሮጬ ያመጣሁት ነገር ስለሆነ ራሴን ነው blame ያደረኩትና እውነት ለመናገር ከእግዚአብሔር ጋር እንደዚህ ለምን ምናምን ያልኩበት ጊዜ የለም። ትምህርት ነው የምማርበት። Next time የእሱን መጠበቅ እንዳለብኝ፣ መጸለይ ብቻ ሳይሆን መልስ መጠበቅ እንዳለብን ነው የተማርኩበት እና ከእግዚአብሔር ጋር እንዲህ ቢሆን ብዬ አላውቅም።
ጣልተሽ አታውቂም? ሞክረሽ fail ያደረገብሽ ነገር ምንድን ነው?
ውይ ብዙ ነገር አለ ብልሽ በ life ኣችን የህይወት መንገድ ብዙ አይደለም ይወስደን፣ ብዙ ነገር fail አድርገዋል። እንዲህ እንዲህ ብዬ ባልገልጸውም እግዚአብሔር ይመስገን ተምሬበት አሁን ቆሜያለሁ። አሁን ላይ የእሱን እየጠበቅኩ ያለሁበት ጊዜ ነኝ። ትዕግስት ተምሬ ማለት ነው።
በአዲሱ ዓመት እንግዲህ 2017 እግዚአብሔር ይመስገን በሰላም ተሸጋግረን ነው ዛሬ እያወራን ያለ ነው እኔና አንቺ፣ በጤና በሰላም በህይወት አይደል? በህይወት ስላሻገረን ለእኛ በጣም ትልቅ ምስጋና ማቅረብ እንፈልጋለን። ለፈጣሪያችን ተሻግረናል። እግዚአብሔር ክብሩን ይውሰድ፣ መድኃኔዓለም ክብሩን ይውሰድ። እና ምንድን ነው እቅድሽ?
ለአዲሱ ዓመት? ያው ሽቶውን international እንዲሆን ነው የኔ ፕላን እና ውጭ ካሉ ድርጅቶች ጋር አንድ ላይ የምንሰራበትን ነገር መፍጠር next plan እሱ ነው። ሀገራችን ያው እግዚአብሔር ሰላም ያድርገው፣ እሱ ይቀድማል። ሀገር ሰላም ሲሆን ነው ምንም ነገር ማድረግ የሚቻለው እና ምንትዋበን ፊልም የመስራት ፕላን አለኝ።
ተዘጋጅቷል? Script ኡ?
አለቀ።
አልቆ ቁጭ ብሏል።
አለቀ። አዎ፣ casting ምናምን ነው የሚቀረው። እግዚአብሔር ቢፈቅድ እና ሀገራችን ሰላም ቢሆን በሚቀጥለው አመት፣ እንግዲህ አሁን በመጪው አመት እሱን ፊልም produce የማድረግ ፕላን አለኝ።
የመጀመሪያ ፊልም ስታስመርቂ ነበርኩኝ። ምን የሚል ነበር?
አንድ ቀን።
አንድ ቀን ነበርኩና ትንሽ ነሽ ያኔ።
አዎ፣ ልደቴን እያከበርኩት እዚህ።
Yes፣ ነበርኩ። እንዳስታውሽ እኮ ነው፣ እንግዳ ነበርኩኝ። የፊልም ፍቅርን በጣም ደግሞ አውጥተሽበታል።
በጣም 500,000 በዛ ዘመን።
በዛን ጊዜ በጣም፣ ዛሬ እንግዲህ ወደ 10 ሚሊዮን ምናምን ይችላል።
ይሆናል። ይሆናል።
ነው ይሆናል እንደዛ እና ያየሁሽ ነበር ቁጭ ብዬ። እኔ ደግሞ ያኔ በጣም አውጥቶ ገበያ ውስጥ መግባት production ውስጥ አለው ግን የምፈራበት እንዲህ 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 እያልኩበት ያለበት ለማየትም ጭምር ነው፣ energy ሽን ለማየት። እና ጭራሽ ኬክ የሚያህል አስቀምጠሽ ልደትሽን ያከበርሽ እና ልጅነትሽ በጣም አሳስቶኝ ነበር። እስቲ ስለ እሱ እናውራ።
ትዝ ይለኛል፣ አቅፈሽ ስመሽኛል።
በቃ የኔ ቆንጆ።
ማረሳው ብዙ ሰው አላደነቀኝም ነበር የዛኔ፣ አንቺ ግን አቅፈሽ ስመሽኛል።
የኔ ቆንጆ።
ምን አላደነቀኝም ነበር ስልሽ የልጅ ነገር ነው ያደረኩት። ምንድን ነው እረዳለሁ፣ ሰውንም complain አላረግም። ደፋር ነኝ እኔ በህይወቴ እና ደፋር ስለሆንኩ ነው ገና ሁለት ፊልም እንደሰራሁኝ produce ያደረኩት ያንን ፊልም።
ጥንካሬ እኮ ነው እሱ።
ያው produce ያደረግ እንግዲህ እናቴ በጣም እጇ አለበት። ለመኪና መግዣ ተብሎ የተላከ ብር ነው እኔ Produce ያደረኩትና okay ሌላ መኪና ሌላ ገዛለሁ okay ብያት double ይሆናል ብያት ነው እና እሱን ነው በሱ ነው produce ያደረኩት እንጂ በዛ እድሜ ያን የሚያክል ብር ከየትም ሊመጣ አይችልም።
ያው produce ያደረግሽበት። ብዙ ነው።
እና እናቴንም ማመስገን ፈልጋለሁ፣ ዋና ምንጯ እሷ ስለሆነች። ምንድን ነው እወደዋለሁ እኮ ታሪኩን፣ ግን እኔ ብቻ ነው የገባኝ።
ታሪኩ።
አዎ።
Okay።
ታስታውሻለሽ?
አዎ።
ይሄ እውቀት ይፈልጋል ምንም ነገር ግን
አዎ፣ እውነት ነው፣ እውነት ነው።
በአሁኑ እድሜ ቢሆን እሱ ፊልም በጣም ቆንጆ ፊልም ሆኖ ይወጣል። ምክንያቱም ሙያን ለባለሙያተኛ ትሰጪና አንቺ acting ኡን ብቻ ትሰሪያለሽ።
ታሽቶ
እኔ ግን acting ላይ ነበርኩኝ፣ ረዳት ዳይሬክተር ነበርኩኝ፣ ፕሮዲውሰር ነበርኩኝ፣ ብዙ ነገር ነበርኩኝ እና ትንሽ ያው ብዙ ቴክኒኮችን ምንም አልተጠቀምኩም። ያው ከሰርኩ ማለት ነው። በአጭር አማርኛ ከሰርኩበት፣ ግን በጣም የተማርኩበት ፊልም ነው። መድፈር የለብኝም። ምንም አይነት ስራ ክብር አለው። ገና ለገና ሁለት ፊልም ላይ cast ተደርጌ፣ ገና እኮ ቀዮና ስሌትን የሰራሁት ካስታወሽ፣ እና እውቀት ያለኝ ራሴን አዋቂ ያደረኩት ገባሽ?
እድሜሽ ነው በራሱ።
እድሜው አዋቂ ነኝ።
እና ዙሪያሽ።
ሁሉንም አውቃለሁ። በቃ ቀላል ነው እንዴ እንደዚህ ብዬ ነው የገባሁበት።
Okay
ገብቶሻል። ግን ቀላል ነገር አይደለም። በተለይ ፊልም ቀላል ነገር አይደለም።
ተሰርቶ ሲወጣ ቀላል ይመስላል። ግን እኔ appreciate የማደርገው energy ውን appreciate ማድረግ ፈልጋለሁ።
Energy።
Energy ው ማለት በቃ ማለት ጀምሮ መጨረስ by itself ትልቅ ነገር ነው።
በተለይ ፊልም።
Production የሚያውቅ ሰው፣ produce ያደረገ ሰው pain ኡን ያውቀዋል። ገብቶሻል? እየታመምሽም እያየሽ አሁን በቃ ጥሩ አይደለም ብለሽ እንኳን ብትይም መጨረስሽ በራሱ By the way ከዛ የሆነ step አሁን ምንትዋብን ለመስራት ማን ነው ብድግ ያደረገው፣ ማን ነው ይሄን ሀሳብ ያመጣው ብለሽ ብታስቢ እዛ ጋ ያለሽን ያጠፋሽውን ነገር አርመሽ ነው ምንትዋብን የሚያህል ፊልም የምትሰሪው።
በጣም።
አሁን ምንትዋብ ደግሞ በዚህ እድሜሽ መታሰቡ በጣም ትልቅ ነገር ነው በራሱ። ምልሽ you're matured፣ አሁን ብዙ ነገር አይተሻል፣ ምክንያቱም ብዙ ተምረሻል። ያኛው ጥፋት ነው ብዬ አላስብም። ለእኔ እንደዛ እንዳታስቢ። አዎ፣ መማሪያ ይሆናል። Production ምን እንደሆነ ታውቂበታለሽ፣ ጀምሮ መጨረስ ምን እንደሆነ የምታውቂበት ነው እና ዛሬም appreciate ማድረግ እፈልጋለሁ።
ወይ በጣም፣ እኔም አልቆጭበትም። በጣም ወዷታለሁ። ያቺን ሜላትንም ወዳታለሁ። ደፋር ናት። አሁን ላይ ላለሁበት የፊልም ክብር እንደሆን አድርጋኛለች። ምክንያቱም ከጭብጨባው ነው የተረዳሁት እኔ የዛ የምርቃት ቀን ሲጀመር ሰው ሲያስመርቅ ትንሽ ገንዘብ ያገኛል።
በጣም
በምን ካልሽኝ ትኬት ይሸጣል።
ትኬት፣ አዎ።
እኔ ግን ነፃ ነበረ
የሰጠሽው። አዎ፣ ነፃ ነበር።
ልደቴን ጠራሁና በነፃ ነበር ያስገባሁት እና እህቴ ታላቅ እህቴ ትዝ ይለኛል፣ አንቺ ልጅ ያምሻል እያለችኝ ነበር። የዚህ ጊዜ ነው እኮ at least ግማሹ ብር የሚመለሰው። እኔ ግን ትልቅ ልደት
ኬኩ ራሱ በጣም ትልቅ ነበር።
አስጋግሬ ልደት የመጣው ሰው ሊጋበዝ ነበር።
ይጋበዝ ነበር በጣም።
ሌላ ኪሳራ ነበር። Anyways እወደዋለሁ።
አዎ፣ በጣም።
በጣም ደስ ይላል። የራሱ ነገር አለው።
በጣም ትልቅ ነገር ነው። ከዛ በኋላ በትወና ቀጠልሽ።
አዎ።
Challenge የነበረው ትወና አለ። መቼም ትወና ላይ ስንገባ ብዙ ነገር አለ የምናልፍበት አይደል? አንዳንዶቻችን ውይ እዛ ውስጥ አልቀጥልም የሚል አለ። አንዳንዶቻችን production ውስጥ አልቀጥልም ምን ነው። አንዳንዶቻችን በቃ ለእኔ የተሰጠኝ respect ልክ አይደለም። ብዙ አለ ምክንያት አለን ትወና ውስጥ ፕሮዲሰሩን ያለመረዳት የመረዳትም ብቃት ያለው ሰው አለና ምን አልፈሻል? እስኪ ከሰራሻቸው ስንት ፊልም ሰራሽ?
10፣ 11፣ I think 11 ፊልም ነው የሰራሁት። በእርግጥ ሁሉም ጥሩ memory አሳልፌባቸው የመጣሁባቸው ናቸው። ግን የማትበላ ወፍን እየሰራው በጣም ወደው ፊልም ነው። በዚህ አጋጣሚ የማትበላ ወፍና ልጄ አሜሪካ ትሄድ ነበረ። እኛ ደግሞ ቀረጻው ወደ ቃሊቲ ምናምን እዛው እያደርን ነበር የምንሰራው፣ ሆስፒታል scene ነበረው እና ነገ ልትሄድ ልጄ ቀረጻ እያደርን ነው እኛ። የሆነ ሳላይ አለቀስኩኝ። በቃ ከፋኝ ማለት በቃ ይቅር አልሰራም አልኳቸው። ልጄ ልትሄድ ገብተዋል እምልለዋል። ልጄ ልትሄድ ነው፣ ቻው ማለት አለብኝ እኮ፣ ማለቅ አለበት። የተፈቀደ ደግሞ ታውቂያለሽ፣ ሲፈቀድ ውስን በሱም ልክ ነው።
በጣም ጭንቀት። አዎ።
አልሰራም አልኩ። በቃ አልሰራም ይቁም አልኩኝ። አስወጡኝ። Almost እኮ እየጨረስን ነው ፊልም። እሺ ተብሎ ለእኔ ተብሎ እንግዲህ መጥቼ ልጄን ተሰናብቼ የሄድኩበት ጊዜ አለና የፊልም ኢንዱስትሪ ምንድን ነው ሰውም እንዲረዳ የምፈልገው ብዙ ፈተና አለብን። ከልጅ time መስጠት ጀምሮ ታውቂዋለሽ።
በጣም ወይ እያቀፍኩ ምናምን ነበር እኮ ይዤ ሄጄ እሺ።
ያው እና ያ challenge አለ። ሰው እንደዛ አይመስለውም፣ በቀላል የምትሰሪ ነው የሚመስለው ምናምን እና ብዙ life ሽን አቁመሽ ነው ፊልም አንድ ወር 2 ወር ክፍለ ሀገር ልትቆይ ትችያለሽ። እና እዚህ ሙያ ውስጥ ያሉ ሰዎች የእውነት ሊከበሩ ነው የሚገባው። አርቲስት እኮ አርቲስት እኮ የሚባል ነገር አንዳንዴ ስሰማ ቅር ይለኛል። የእውነትም ይህንን መናገር ስለምፈልግ ነው። እና አርቲስትም ሆነ normal አርቲስት ያልሆነም ሰው ጥፋት ያጠፋል። ሁላችንም ጥፋት እናጠፋለን። ግን መሰጠት ያለበት ክብር መሰጠት አለበት ብዬ አስባለሁ። ብዙ life ኣችን አቁመን ነው ይሄን ስራ የምንሰራው እና
እንደ እንትኑ አይደለም። Especially ለመፍረድ ሰው በጣም ስለሚቸኩል፣ በዜሮ ለማጣፋት ስለሚቻሉ እና ትልቅ ክብር ያስፈልገዋል ስራው።
በጣም።
ሰው entertain ሊያደርግ ሲመጣ ሁሉ ነገር ተበትኖ የነበሩ ተሰፍቶ አንድ ወጥ ሆኖ ነው የሚቀርበውና በጣም ብዙ የተበታተኑ የሚሰበሰቡ ስራዎች ነው የተሰርቶ እዛ ጋር የሚቀርበውና በጣም ደስ ይላል። ከዛ በኋላ ግን ብዙ እየሰራሽ መቼ ነው መጨረሻ ፊልም የሰራሽ?
ያልተሾፈውን ሰራሁኝ። እሺ፣ ያልተሾፈውን 4 አመት I think ሆኔ።
አልፏል።
4 አመት ምናምን ሆኔ።
በጣም ትልቅ ነገር ነው። ምናልባት ያላነሳሁት ነጥብ ካለ እንግዲህ ለ2017 ዓመተ ምህረት እንኳን በሰላም አደረሰሽ። ቤትሽ ጠርተሽኝ አደረቅሽኝ።
በጣም ይቅርታ የኔ እናት ስላደረግኩሽ፣ በእውነት እኔ ጠራሁሽ እንደው የወደ ወዳችን እንድናወራ ነበረ።
እኮ እንድናወራ እኮ ብለን እኮ ነው። ይኸው ካሜራ ነው የቆመ። የተለየ ነገር ምን ተፈጠረ?
በእርግጥ ዩቲዩብ ስትሰሪ notice ያደረኩት ነገር እኔም ማውስ ስለጀመርኩ ያያ እንዴት ነሽ ብሎ ሲመጣ ቁጭ በል interview፣ ሰው ሲመጣ ቁጭ በሉ።
እንደዛ ነው እኮ እንትኑ ራሱ ባህሪው እንደዛ ነው።
እረዳለሁ። ወደዛ ያስኬዳል።
ጊዜ አዎ፣ በተለይ ደግሞ ለሰው ያስተምራሉ የምንላቸውን ሰዎች፣ የእውነት ደግሞ አርአያ ይሆናሉ፣ ለሌሎች ጥንካሬ ይሆናሉ የምንላቸውን ሰዎች ብዙ ጊዜ እንጋብዛለን ግድ ስለሆነ። አንቺ ደግሞ በደንብ ለሴቶች የእውነት ለሴቶች በጣም ትልቅ አርአያ መሆን የምትችይ ሰው ነሽ። እና ተመልካቾቻችን የ2017 ዓመተ ምህረት አዲስ ዓመት ፕሮግራማችን ላይ ነው የምንገኘው። በአርቲስት ሜላት ነብዩ ቤት ዛሬ ተጋብዤ መጥቼ ነው። ከመንገድ ላይ ጠልፋ ነው ወደ ቤቷ ይዛኝ የመጣችው። ቆንጆ ጊዜ እያሳለፍን ነው የምንገኘው። እንግዲህ ዳቦ አርጋ፣ ፈንዲሻውን አርጋ፣ ቡናም እየተፈላልኝ እየጠጣን ነው የምንጫወተው። እና ሜሊ፣ ምናልባት በመጨረሻ ለህብረተሰቡ አስተላልፋለሁ የምትይው ነገር ካለ፣ በተለይ ለሴት እህቶቻችን ለጥንካሬ ተስፋ የቆረጡትን እንዲጠነክሩ፣ የወደቁ እንዲነሱ፣ አልችልም፣ አይሆንም፣ አይሳካም የሚሉ ሰዎች ራሳቸው ያስፈልጋቸዋል አይደል? የሆነ ሞዴል የሆነ ሰው። እስቲ ከዛ ነጥብ አንጻር እኔ ብዙ ጊዜ እነግራቸዋለሁ እና እስቲ አንቺ ንገሪልኝ ለተመልካቾች፣ በተለይ ለሴቶች ይበልጥ።
በተለይ ለሴቶች እሺ፣ ያው ምንድን ነው ትልቁና የመጀመሪያው እግዚአብሔርን ማስቀደም ነው። ምክንያቱም እሱን ስታስቀድሚ መስመሩን እሱ መንገድ እያስያዘልሽ እያስተማረሽም እየወደቅሽም የተነሳሽም መቆም ትችያለሽ እና እሱ ነው። ሌላው በመቀጠል ደግሞ አልችልም የሚለውን ነገር ከአይምሮ ማውጣት ነው። ለምን አትችልም? ትችላለች። ማን ስለሆነች አትችልም። ምክንያቱም ሴጣን ሁሌ እንደማንችል ነው የሚነግረን። እግዚአብሔር አትችይም አይልም። ሁሉን ነገር እንደምትችይ ነው የሚነግርሽ እና በተለይ እሱን ስትደገፊ። ሁለተኛው አልችልም የሚለውን ነገር ከጭንቅላት አውጥቶ መሞከር ነው። ልትወድቅ ትችላለች፣ ተነስታ ድጋሚ መሞከር አለባት። በአንድ ጊዜ success መሆን የለም። እየወደቅሽ እየተነሳሽ እየወደቅሽ እየተነሳሽ ነው ወደ success የምትሄጂው እና ያ build ተደርጎ ነው መድረስ ያለብሽ ደረጃ ላይ የምትደርሺው። እሱ ነው ሁለተኛው። ሶስተኛው ደግሞ ያለንን ነገር ማመስገን ነው። እኔ ያው ከልጅነት ጀምሮ ብቻዬን ስኖር አንድ ክፍል ነበረችኝ፣ ውስጧ ሻወር አላት። ወዳት ነበረ ቤቷን። አሁንም ድረስ አስታውሳታለሁ። ያሳለፍኩትን በጣም ደስ እያለኝ ነው ማስታውሰው እና ያለንን ነገር መውደድ መቻል አለብን ስል ምንድን ነው፣ አሁን ሁላችንም አሁን ያለንበትን ነገር መውደድ መቻል። ከ family ጋር ልንኖር እንችላለን፣ ብቻችንን ልንኖር እንችላለን። አንድ ክፍል ትልቅ ቤት ብቻ ባለንበት ያለንን ነገር መውደድ ነው እና ያለንን ነገር ዛሬ ከወደድን ነገ ላይ የሚሰጠንን ነገር ማመስገን እንጀምራለን ማለት ነው። ስለዚህ ሶስቱን ነገሮች ካረግን ነገሮች ቀላል ናቸው። መጀመሪያ እግዚአብሔርን ማስቀደም፣ ሁለተኛ አልችልም የሚለውን ነገር ማውጣት፣ ሶስተኛ ያለንን ነገር መውደድ ነው እና ታጣጥሚዋለሽ ያለሽን ነገር ስትወጂ።
በጣም ትልቅ ነገር ነው።
አንድ ክፍል ቤት አንድ ፍራሽ ኖራሽ ስራ ሰርተሽ ስትመጪ ባለሽ ደሞዝ በቃ ኑሮሽን ታጣጥሚያለሽ እና ሶስቱ ነገር ናቸው የኔ መርህ ሚስጥር ብዬ ማውራት የምችለው። እና
ማመስገን የምትፈልጊው ከጎንሽ የነበሩ ሰዎች ይኖራሉ፣ ጉልበት የሆኑ ሰዎች ይኖራሉ። ከቤትሽም ጀምሮ ሊሆን ከልጆችሽ ጀምሮ።
በመጀመሪያ ቤተሰቦቼ በጣም ማመስገን ፈልጋለሁ። ከዛ እህቴ፣ ታላቅ እህቴ፣ ያው ይሄን ሁሉ ስራ የምሰራው እሷ ስላለች ነው። ልጄን፣ አዲስ ልጅ አለኝ እና ልጄን take care በማድረግ እንደፈለኩ ወጥቼ እንድገባ ስራውንም success እንዲሆን ያደረገችው በጣም እሷ ናት እና ቤቲ በጣም አመሰግናለሁ።
ባለሽበት ይድረስ። በጣም ነው የማመሰግንሽ ሜሪዬ።
እኔም በጣም አመሰግናለሁ።
ስለመጣው ደስ ብሎኛል። እንኳን መጣሁ።
የኔ ቆንጆ በጣም ደስ ብሎኛል።
አልረፈደብኝም። እንኳን እሄዳለሁ።
አይደል እየሮጥሽ ሂጂ። ያው
አልረፈደብኝም፣ ግን ደስ አለኝ።
ስለመጣሁ አብሬስ በጣም አተረፍኩኝ። ተመልካቾች የማተረፉ ጥሩ ጥሩ መረጃዎች አስተላለፍን። ተመልካች እንዳይደብራቸው እንግዲህ ጠዋቷቸውን በደንብ አሳምረንላቸዋል ብዬ አስባለሁ። እኔና እንኳን አደረሰሽ።
እንኳን አብሮ አደረሰ።
ልጆችሽን ይባርክልሽ።
አሜን አሜን።
በደሙ ሽፍን ድብቅ አድርጎ ከክፉ ነገር ሸውሮልሽ ያሳድግልሽ።
አሜን።
ጧሪ ቀባሪዎችሽ ያርግልሽ። ታላቅ ሲመርቅ ማሜን ነው።
ኧረ አሜን አሜን እያልኩ ነው የተቀበልኩ ነው።
የእውነት በጣም የምትኮሪባቸው፣ የምትመኪባቸው፣ ቀና ብለሽ የምትሄጅባቸው፣ ከፊት የምታስቀድሚያቸው፣ ሰው ቱቱ የሚልባቸው ልጆች ይሆንልሽ። በቃ blessed ይሆንሽ ነሽ እስካሁንም። እግዚአብሔር ይሄን ደግሞ ያስቀጥልሽ። ንጹህ ልብ ነው ያለሽ እህቴ።
አሜን አሜን። እግዚአብሔር ይመስገን።
አሜን። በጣም ነው ብዙ ጊዜ appreciate የማደርግሽ እና በርቺ። ሜላት ሽቶም ደግሞ በጣም ተወዳጅ ሆኗል እና ሜላት ሽቶን ግዙ። በጣም ቆንጆ ቆንጆ flavor ነው ያለው። Still እያሸተትኩ ነው ያለሁት እና ሜላት ሽቶን ተቀላቀሉ።
እየሸተትሽ ነው
አድራሻ እስቲ ግለጭላቸው። በምን አድራሻ ነው የሚያገኟቸው? ስልክም ካለ።
አድራሻችን ሜላት Perfume Morning Star ከኤድና ሞል አጠገብ ሁለተኛ ፎቅ ላይ ነው የምንገኘው። ስልክ ቁጥራችን ደግሞ delivery ም አለን። በየቤታቸው ሆነው ማዘዝ ይችላሉ። አሁን online shopping ም ጀምረናል። እሱንም link ኡን አስቀምጠናል እና እዛ ላይ ማዘዝ ይችላሉ። 0911 76 36 00።
Okay፣ በዚህ ቁጥር ያገኟቸዋል። ሌላ አማራጭ አለ?
0901 00 00 74።
74። በዚህ ቁጥር ደውለው ማግኘት ይችላሉ። ተመልካቾቻችን፣ ከአርቲስት ሜላት ነብዩ ጋር የነበረኝ ቆይታ ይህን ይመስል ነበር። ቤቷ ዛሬ ደስ ብሎኝ ነው ያሳለፍኩት። አልደበረኝም። ቆንጆ ጊዜ ነው ነይ ተብዬ እኔ ደግሞ ብዙ አትርፌ ነው እየወጣ ያለሁት። በጣም ነው የማመሰግንሽ ሜልዬ።
እኔም አመሰግናለሁ።
መልካም አዲስ ዓመት ይሁንልሽ።
ለሁላችን።
እናንተም ተመልካቾቻችን እንግዲህ መጪው ዓመት ይህ ዓመት የደስታ፣ የሰላም፣ የፍቅር፣ የአንድነት፣ ተባብረን ተሳዝነን እንደው ተሸካክመን በፍቅር የምናሳልፍበት ጊዜ ይሁን። ከጦርነት፣ ከዘር ፍጭት፣ ከሃይማኖት ፍትጊያ ነጻ የሆነች ኢትዮጵያን እንፈልጋለን፣ እንመኛለን። ለልጆቻችን የምናስረክባት እችን ንጹህ ሀገር ነውና እችን ንጹህ ሀገር ፈጣሪ በደንብ ጽድት አድርጎ እንዲያስረክበን እንመኛለን። እንግዲህ የዛሬ ፕሮግራም ይህን ይመስል ነበር። የሜሊን የልቧን እውነት ዛሬ በደንብ አግኝቻለሁ ብዬ አስባለሁ። ለዛሬ ጨርሻለሁ። መልካም አዲስ ዓመት። ሰላም ነው።
ለሁላችን።
የኔ መዓዛ፣ የኔ ውበት፣ ደስታ ይሰማኛል ጥሩ ስሜት መዓዛሽን ተውሼ።